የዛሬውን በዛሬው ርዕስ እናገራለሁ ባልኩት መጀመሪያ ነው። ይህንን እንግዲህ share በማድረግ ለሌሎችም ብታካፍሉ መልካም ነው ብዬ አስባለሁ። ተጨማሪ ደግሞ ፌስቡክ ላይ አሁን ማስተላልፈውን በእንትን ማለት ዩቲዩብ ላይ post አድርገዋለሁ። ስለዚህ እዚህ ላይ ምናልባት ፈልጋችሁ ቶሎ የማታገኙት ከሆነ፣ ማለት ከአንድ ቀን ከ2 ቀን በኋላ ሌሎች post ሲደረጉ አንዳንዶቹ post ኦች ቶሎ አይገኙም። ፌስቡክ ላይ ማለት ፌስቡክ ላይ አልኩኝ፣ ዩቲዩብ ላይ ማየት ትችላላችሁ። So የዛሬው ርዕሴ አብይ አህመድ አታጭበርብረን፣ ምሁራን ለጥቅማ ጥቅም አታሽቃብጡ የሚል ነው። Okay፣ ምክንያቱም ልግለጽና የፍልስፍና ፕሮግራሙ directly ተቋርጧል ወይ ብላችሁ ምናልባት ለምታስቡ እሱን explanation ሰጥቼ ልቀጥል። የፍልስፍና ፕሮግራም እውቀት ምንድን ነው በሚለው topic ያነሳሁት አልተቋረጠም። ማለት አንዳንዴ ባሰብነው ቀን ሁሉንም ነገር ማድረግ ላንችል እንችላለን፣ በተለያዩ ምክንያቶች ማለት ነው። ኢትዮጵያ አሁን ያለችበት ሁኔታ ብዙ confusion አለ። ብዙ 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 የሚያሳስቡ ነገሮች ያሉበት ጊዜ ነው። እንደ ማንኛውም ሰው እኔንም ያሳስበኛል። Of course በደንብ ስጋት ላይ ነው ያለነው። ብዙ ችግሮችን እያየን ነው ያለነው። በዚህ ሰዓት ደግሞ እኔም የራሴን ድምፅ በእነዚህ ጉዳዮች ላይ ተናግሬ ልጨምር በሚል ነው። ወደ ነገሮች ትንሽ ሲረጋጉ፣ ፍልስፍና ስንረጋጋ ብቻ ነው የሚጠቅመው ለማለት ብዬ አይደለም። ለማንኛውም በጣም timely የሆኑ ነገሮችን በዚህ ጊዜ ብንናገር ጥሩ ነው የምንላቸው ነገሮች ወደፊት ላለማስቀመጥ ብዬ ነው እንጂ በዚህ ሰዓት exactly የፍልስፍና concept ኦችን እንዲሁም በደንብ አድርገን ብንረዳ የበለጠ ነው የምንጠቀመው እንጂ ምንም የምንጎዳው ነገር የለም። ግን ፍልስፍና በራሱ ብዙ ጊዜ ያለው ባህሪ ሁሌም ባይሆንም abstract የሆኑ ነገሮች፣ ከ life ጋር ያልተገናኙ ነገሮች ላይ ጊዜን ማሳለፍ፣ invest ማድረግ ስለሚመስል አንዳንድ topic ኦች directly ቶሎ አይገናኙም። ስለዚህ እሱም justified ነው። ከዛ የተነሳ ሁሉም ፍልስፍና ውስጥ ያሉ topic ኦች ከወቅታዊ ነገሮች ጋር፣ urgent ከሆኑ ነገሮች ጋር የማይገናኙ እንዳይመስለን ይህንን አደራችሁን አይደለም። አሁን ዛሬ የምናገርበት topic ፍልስፍና ውስጥ ብዙ ሰዎች ብዙ ነገር የጻፉበትም topic ነው። Of course ማጭበርበር ምንድነው? Integrity ምንድነው? መዋሸት ምንድነው? ውሸት ምንድነው? እውነት ምንድነው? ብዙ ነገሮች ተጽፈዋል። አባባሌ እነዚህ ነገሮች ደግሞ ለኛ ለአሁን ላለንበት ችግር ደግሞ እንድናስብ እንዲጠቅሙን አድርጌ ለማቅረብ ፈልጌ ነው። ስለዚህ ከፍልስፍናው ምንም የወጣሁበት topic ነው ለማለት አይደለም፣ ግን urgent ለሆኑ ነገሮች አሁን attention ኣችንን፣ ሀሳባችንን፣ ትኩረታችንን በሚስቡ ነገሮች እና የሳቡን ባሉ ነገሮች ላይ ልናገር ብዬ ነው። ስለዚህ ስለ መዋሸት፣ dishonesty፣ deception፣ ማጭበርበር፣ መዋሸትና honest አለመሆን ማለት ቅን አለመሆን፣ በቅንነት ነገሮችን ማድረግና አለማድረግ በሚለው topic ኦች ላይ በኋላ እናገራለሁ። ነገር ግን ወደፊት ይህን ስናገር በትልልቅ ስፍራዎች ላይ ስልጣን ያላቸው ሰዎች፣ ከአብይ ጀምሮ ያለውን ነው የምናገረው፣ ያላቸው ሰዎች ላይ የሚገለጸውን ነገር ነው። ሌላ ጊዜ ግን እውነት ምንድን ነው በሚል topic ላይ ጀነራል የሆነ ነገር ከተናገርኩኝ በኋላ ያንን ደግሞ በእኛ society ውስጥ የእውነትን ስፍራ፣ እውነትና ውሸት የሚጫወቱት ሚና በጎንዮሽ ማለት ነው፣ በህብረተሰቡ ውስጥ ወደ ከጓደኞች ጋር፣ በስራ ቦታ፣ በፖለቲካ ብቻ ሳይሆን ማለት ነው፣ በቤተ ክርስቲያንም ጭምር እና እነዚህ ነገሮች ምን ያህል society ን impact በ negative affect እንደሚያደርጉ ሙሉ ፕሮግራም አቀርባለሁ ወደፊት። አንድ ጊዜ ብቻም ላይሆንም ሁሉ ይችላል እንደ ሁኔታው ማለት ነው። So ጥያቄዎች ከእናንተ ብዙ objection ስለሚነሱ ያኔ objection ኦችን መመለስ አይቀርም። ያንን ለወደፊቱ የምለውን ነገር ሌላ ቀን አሳጥሬ አቅርቤ ቀኑን ወስኜ እቀርባለሁ ማለት ነው። So ዛሬ በዛሬው ላይ ልቀጥል። አብይ አህመድ አታጭበርብረን ነው አንዱ ምለው። ሌላው ደግሞ ምሁራን ለጥቅማ ጥቅም ስትሉ ማለት ነው እንግዲህ አታሽቃብጡ ነው ምለው። ይገናኛሉ። Topic ኦቹን አገናኝቼ ነው የምናገረው። ረጃጅም topic ኦች ብዙ ጊዜ ሊወስዱ ይችላሉ። ግን ይሄ technical የሆነ ነገር የምንወያይበት አይደለም። አብዛኛው ነገር ከምታውቁት ነገር ተነስቼ idea ዎችን connect ለማድረግ ነው እንጂ everything አዲስ የሆነ የፍልስፍና concept technical የሆነ ነገር define እያደረኩ የምውለው አይደለም። አንዳንድ መጽሐፎች በእነዚህ topic ላይ የተጻፉ በእርግጥ በብዙ መቶዎች page ኦች የሚቆጠሩ ይኖራሉ። Journal article ኦች ይጻፋሉ፣ ይቀጥላሉ። እነሱ ውስጥ directly አንገባም። So እኔ ከአብይ ላይ ልጀምር ዛሬ፣ ያ ማለት የሀገሪቱ ጠቅላይ ሚኒስትር ስለሆነ ማለት ነው። እኔ ለወደፊት ሰዎች ምናልባት ግራ የሚገባችሁ ከሆነ እኔ አብይን ዶክተር አብይ ብዬ አልጠራውም። ምክንያቱም እሱ ጠቅላይ ሚኒስትር ነው፣ ይታወቃል። ማለት እንትን አይደለም፣ academic የሆነ institution ውስጥ PhD ውን ከጨረሰ በኋላ እያስተማረ ቢኖር ምናልባት እንደዛ አይነት ነገሮች ቦታዎች ላይ ሲሆን ማን ነው ይሄ ሰውዬ ቢባል እገሌ ነው፣ ምንድነው የሚሰራው፣ ይሄን ይሰራል ምናምን ለምለው ነገር ለማሳወቅ ያህል፣ ለሰዎች idea ለመስጠት ያህል ሰዎች ሊጠቀሙ ይችላሉ በሆነ context ውስጥ። አብይ ግን ሁላችንም የምናውቀው ነው፣ ጠቅላይ ሚኒስትር ነው፣ academic ሰው አይደለም። ይሄን ያህል ዶክተርነት የሚባል ነገር ለሱ ምንም የሚጨምረው ነገር የለም ማለት ነው። ጠቅላይ ሚኒስትር መሆን ትልቅ የኃላፊነት ስፍራ ስለሆነ ማለት ነው። ስለዚህ ዶክተር የምለውን ነገር ማልጠቀመው ለዛ ነው። ቅር የሚላችሁ ሰዎች እንዳይኖራችሁ እኔ አላስፈላጊ ነው ብዬ ስለማምን ነው። ዶክተር መሆኑ ስለካድኩኝ አይደለም። እና አሁን ብዙ ሰዎች አብይ በጣም ይዋሻል ብሎ ሲበሳጩ አያለው። እኔም ከሚበሳጩት ውስጥ አንዱ ነኝ። እና አሁን ውሸት ምንድን ነው ብዬ አብይ እውነትም ይዋሻል ወይ? የሚዋሽ ከሆነ ደግሞ አንድ መሪ፣ አብይ ስል እንግዲህ አንድ መሪ ላይ ሳተኩር ሌሎች መሪዎች ከሱ ጋር የሚሰሩ በተለያዩ ፖለቲካ ፓርቲ ውስጥ አሁን ያሉ ስልጣን ቢያገኙ ያን ስፍራ የሚይዙ ውሸታም አይደሉም፣ አይዋሹም፣ እሱ ብቻ ነው ብዬ የተናገርኩ አይደለም። Actual ከሆነው መሪያችን የኢትዮጵያ መሪ ጠቅላይ ሚኒስተር የእሱ የሚናገራቸው ነገሮች weight አላቸው፣ consequence አላቸው። ምክንያቱም እሱ የሚያደርጋቸው ነገሮች፣ የሚፈርማቸው ነገሮች፣ የሚያዛቸው፣ የሚያስፈጽማቸው ነገሮች የሰዎችን ህይወት affect ስለሚያደርጉ ነው። ከዛ የተነሳ ነው እሱ ላይ አሁን ለጊዜው focus ያደረኩት እንጂ በ culture ኣችን ውሸት በጣም በሰፊው እንዳለ በሌላ ጊዜ ያቀርባለሁ ብያለሁ። So አብይ በተለያየ ጊዜ ትክክል እንዳልሆኑ ህዝቡ የሚገባውን ነገር፣ ለህዝቡ clear የሆነውን ነገር፣ ውሸት ነው ብሎ ሰው የሚያስበውን ነገር ሲናገር በአደባባይ ላይ ስንሰማ ብዙዎቻችን ግር ብሎን ቅር ብሎንም ያውቃል። ይህንን ነገር ትንሽ ላብራራው። መጀመሪያ ውሸት ስል በምን ማለት ነው የምለውን ነገር ብዙ debate ኦች አሉ፣ nuances አሉት። ግን እኔ generally የሚገባን ላይ topic ኡ ላይ idea ው ላይ ተመርኩዤ ነው የምናገረው። አንድ ሰው ዋሸኝ፣ ዋሸችኝ፣ ዋሸን የምንለው ያውቃል፣ አንድ ነገር እውነት መሆኑን ያውቃል። ነገር ግን እውነት የሆነውን ነገር እውነት እንደሆነ አድርገን፣ ማለት የሆነውን ነገር እንዳልሆነ እንጂ ላሳጥረው፣ አንድ የሆነን ነገር እንዳልሆነ ያልሆነን ነገር ደግሞ እንደሆነ አድርጎ ግን እያወቀ፣ በጣም important የሆነው ቃል አሁን እያወቀ የምለው ነው። እያወቀ ሌሎች ሰዎች communicate ሲያደርግ ነው ማለት ነው። አንድን ሀሳብ እውነት የሆነ እውነት ነው ብሎ ሰዎች የሚቀበሉትን ነገር በተቃራኒው ለሰዎች እንዲያምኑ ሲፈልግ ማለት ነው። Communicate ሲያደርግ ሀሳቡን ወይንም ያልሆነውን ነገር ደግሞ ሆኗል ብሎ ሰዎች እንዲያምኑ ግን እያወቀ፣ እያወቀ የምለው ነገር important ነው እዚህ ላይ። ያኔ at least ውሸት intentional ስለሆነ intention ይጠይቃል መዋሸት። Intention ማለት አስቦ አውጥቶ አውርዶ አንድን ነገር gain ለማድረግ ወይንም አንድ ነገር ኃላፊነትን ላይ የሚመጣውን ነገር consequence ን avoid ለማድረግ still gain የሚያደርገው ነገር ይኖራል በዛ ላይ ተብሎ የሚደረግ ነገር መሆኑን እንድታስተውሉ ማለት ነው። ስለዚህ ሰው false የሆነ information ለምሳሌ communicate ሊያደርግ ይችላል እየዋሸ ሳይሆን ማለት ነው። ያው አሁን ደግሞ የተለመደ ነው social media ላይ አንዳንዴ false የሆነ information፣ accurate ያልሆነ information ሳናውቅ እውነት መስሎ share እናደርጋለን አይደለም? ያኔ false መሆኑን ካላወቅ innocent የሆነ mistake ነው የሚሆነው። Responsible መሆን አለብን of course፣ ማለት responsibility ያስፈልገናል። ነገር ግን በዛ ሰዓት false የሆነ information አንድ ሰው share ቢያደርግ social media ላይ፣ ያው example ስለሆነ ማለት ነው። ስለዚህ ያ ሰው share ያደረገው ነገር ውሸት ነው ብለን conclude ማድረግ አንችልም። ምክንያቱም intention ኑ important ነው ማለት ነው። Intention plays a key role ማለት ነው በውሸት ላይ። ስለዚህ social media ላይ ያለው ውሸት የሆነ information እያወቀ፣ ውሸት መሆኑን አንድ ሰው እያወቀ ሌሎች ሰዎች እውነት ነው ብሎ እንዲቀበሉ communicate ሲያደርግ ያኔ በውሸት ተግባር ላይ፣ at least በ deception ላይ፣ ሰዎችን mislead በማድረግ ላይ የተሳተፈ ነው ማለት ነው። ያ so አሁን አብይ ብዙ major የሆኑ ውሸቶችን ዋሽቷል። እንደ መሪ ሊዋሸን አይገባም። እኛ እውነትን የሚናገር መሪ ያስፈልገናል ብሎ ሰዎች ቢቃወሙት ተገቢ ነው ማለት ነው። ለምሳሌ ማጭበርበር በምለው ነገር ላይ ትኩረት ልስጠው። Deception ማለት ነው። ማጭበርበር ማለት mislead ማድረግ ማለት ነው። ሰዎች እውነት ነው ብለው እንዲቀበሉ ግን ነገሮችን confuse አድርጎ አንድን አጀንዳ communicate ለማድረግ ሲፈልግ አንድ ሰው ሰዎቹ እንዲያምኑ የሚፈልገው ነገር አለ፣ ነገር ግን exact ነገር አለመሆኑን ያውቃል። ለምሳሌ የ escort ኡን ነገር ላንሳ። በሐረር አካባቢ ሄዶ በኦሮምኛ ለተነሱ ጥያቄዎች መልስ ሰጥ የምትለውን ቃል አንዴ ተጠቅመዋል። ግን በጣም ምንም በጣም አንድ ጊዜ ብቻ appear ያደረገች ነው እስካየሁ ድረስ ማለት ነው። ነገር ግን እዛ ስብሰባ ላይ ስነሳ በጣም ጊዜ ወስዶ ያብራራው ከተተረጎመው ላይ ማለት ነው። የተረጎሙ ሰዎች አሉ። ከተረጎሙ ሰዎች ውስጥ ስም መጥራት ካስፈላጊ ከሆነ መጥራት ያስፈልጋል፣ ግን ይቻላል፣ ግን አስፈላጊ አይመስለኝም። Disputed የሆነ ነገርም አይደለም። ምንድነው ስለ escort ኡ ጀዋር በዚህ መልኩ ተረድቶት ነው፣ ጥበቃዎቹ እንደሚነሱ ተረድቶ ነው escort የሚለውን ቃል ወስዶ ጠባቂዎች የሚሉትን። ግን እኔ ለመናገር የፈለግኩት እሱ ሳይሆን ስለ ጎማ፣ ትርፍ ጎማ ብዙ ብዙ ነገሮች እዛ ጋር ሲያብራራ ነበር። ይሄ intentionally የሰዎቹን audience ኡን አይቶ ይሄንን ነገር አዲስ አበባ ከተማ ላይ አይናገረውም። Very unlikely context ኡ ቢቀየር አዲስ አበባ ከተማ ላይ አይናገረውም። ምክንያቱም ብዙ ሰዎች ይነቁበትና ይይዙኛል ብሎ አይናገራትም። ግን እዛ በሄደበት አካባቢ audience ኡን አይቶ at least misleading የሆነ information ግን achieve ለማድረግ የፈለገው ነገር እሱ ጠላቱ እንዳልሆነ ለጀዋር፣ የጀዋር ጥላ ከለላውም እንደሆነ፣ የትግል አጋሮች እንደሆኑ አይነት ነገር፣ እኛ እንዴት እንጎዳዋለን፣ መች ጠየቃችሁንና ነው እኛ መጀመሪያም ጠባቂ ያስቀመጥንለት፣ እንዲህ አይነት communicate ለማድረግ ብሎ mislead በሚያደርግ መልኩ ሰዎች ቀጥታ ፓርላማ ላይ በአብዛኛው ጊዜ ወስዶ የተናገረው እና ማንም clearly የተረዳው ነገር የውጭ ሀገር ዜግነት ፓስፖርት ያላቸው ሰዎች እና media owner ኦች ለሆኑት ብሎ ሲናገር directly ሌላ ሰው ቢኖር እንኳን ጀዋር አንዱ መሆኑ clear ነው። እና ይሄ ነገር እያለ ግን በ escort ኧ ላይ ጊዜ ወስዶ ሲናገር ነበር። ይሄ ማለት የእንትኑን audience ኡን underestimate ማድረግ ነው፣ መናቅ ነው። ለገባው ሰው የህዝቡን እዛ ላይ የሚሰሙትን ሰዎች መናቅ ነው። የዩኒቨርሲቲ ፕሮፌሰሮችን ሰብስቦ ይችን አይናገራትም ነበር። እኔ ማለት almost እርግጠኛ ሆኜ መናገር እችላለሁ። ምንድነው ሰውየው የሚቀባጥረው እንዳይሉት ማለት ነው። So ይሄ context እየፈለገ ሰውን deceive ማድረግ በዚህ አይነት መልኩ dishonest በሆነ መልኩ ልበል፣ integrity በሌለው መልኩ ለሰዎቹ ያን message communicate አድርጎ ትክክለኛ ዋናው message እሱ ሳይሆን ዋናው message ትቶ ዳር ዳር ላይ ያለችዋን ትንሿን message ወስዶ ጎላ አድርጎ አስቀምጦ እሷን፣ ነገር ግን achieve ያደረገው ምንድነው? የሰዎቹን support ነው የፈለገው፣ እሱ የእነሱን approval ነው የፈለገው። ስለዚህ ከነሱ ጋር conflict ስላልፈለገ ያችን ነገር ለማግኘት ፈልጎ ነው ያደረገው። ይሄ በጣም የወረደ አይነት አካሄድ ነው ማለት ከአንድ አገር መሪ አይጠበቅም። ይሄ መንደር ውስጥ የሚጫወቱ ልጆች የሉም፣ ጎረምሶች ምናልባት ቢያደርጉ በሆነ ነገር ተጣልተው አንዱ አንዱን ለማሳመን ምናልባት እዛም acceptable ነው ያልኩ አይደለም። እና ይሄ በጣም የወረደ ነው። ምሳሌዎች፣ ብዙ ምሳሌዎች እናንተ መጥቀስ ትችላላችሁ። እኔ አንድ ሁለት ሶስት አንስቼ ተዋለሁ። ባለፈው በቡራዩ ጊዜ እነዚህ ወታደሮች የመጡ ጊዜ ቤተ መንግስት እና የቡራዩ ሰዎች እንደዚህ አርሶ አደሮች ከከተማው ዳር አዲስ አበባ ዳር ያሉ ሰዎች እንዲመጡ ሊመጡ ነበረ ስል ነበር። Anyway directly አንዱ ደውሎ ያለው ነገር ካለ እኔ directly ስለማላውቅ እሱን ለጊዜው ይቀመጥና ግን በፍጹም የማይመስል ነገር ነው። ሰዎቹ መጥተው ግን push-up አሰርተው ከላካቸው በኋላ ከሌላ ቀን በኋላ ግን ለግድያ እንደመጡ ይናገራል። መጀመሪያ የመጡበትን ስለ ደሞዝ ስለተለያየ ነገር አውርቶ ማለት ነው። Anyway እንደዚህ አይነት ነገሮችን የማይመስሉ ነገሮችን ግን እኛን ህዝቡን ማለት ነው በምን አይነት መልኩ ላሳምናቸው ብሎ እሱ ራሱ የማያምንበትን ነገር ምንም clear ነው። እሱ ራሱ የማያምንበትን ነገር ግን ለ political purpose ብሎ የሚናገረው እውነት ነው ብሎ የማይቀበለውን ነገር ግን ሰዎች እውነት ነው ብሎ እንዲቀበሉ የሚያደርገው ነገር deceptive የሆነ ነገር ይሄ ነገር በጣም ተገቢ አይደለም ነው የምለው። እንዲህ አይነት ነገር የሚያደርግ መሪ ብዙ አመኔታ አይኖረውም። ብዙ አመኔታ አይኖረውም። እነዚህ አይነት ነገሮችን አንስቼ ዝም ብዬ እየደጋገምኩኝ ብሄድ፣ አንዳንድ ምሳሌ እያነሳው ብሄድ የምታውቁትን ማሰልቸት ነው የሚሆነው። ምሳሌ ሌላ consequential ከሆኑት ውስጥ ዝም ብሎ ለመጨመር ያህል ኢትዮጵያ ውስጥ ቤተ መፈንቅለ መንግስት ተካሂዶ ነበረ በቃ ብሎ በአማራ ክልል በተካሄደው ነገር አንስቶ አገናኝቶ immediately በሚዲያ ላይ ስናገር የነበረው አይነት ነገር ያ information ም መቼስ ህፃን አይደለንም፣ ሁላችንም mature የሆኑ ሰዎች ይገባቸዋል መፈንቅለ መንግስት በአገር ደረጃ ሲካሄድ ምን እንደሚመስል። እና information አለው በእጁ እንኳን ብባል ማለት ነው፣ እኛ የሌለን information ሊኖረው ስለሚችል ብለን እንኳን ይሄ ተገቢ ነው፣ ሊኖረው ስለሚችል national security በሱ እጅ ነው የሚኖረው፣ እኛ እጅ አይደለም የሚኖረው ብንል እንኳን እንደዛ አይነት የሆኑ ነገሮች፣ clear የሆኑ ነገሮች፣ public የሚያውቀው ነገር፣ public ን የሚያሳምን ነገር ሳይነገረን ነው የቀረ ነው። እስካሁንም ምን እንደሆነ ብዙ ነገር የምናውቀው ነገር የለም። ግን አንድ ነገር communicate አድርጓል። እሱ achieve ለማድረግ የፈለገውን ነገር ግን without evidence ማለት ነው። ለ public ኩ ማወቅ ይገባዋል evidence ኡን። ምክንያቱም የኢትዮጵያ መሪ ነው። የኢትዮጵያ መሪ ላይ መፈንቅለ መንግስት ሊካሄድ ተደርጎ ከሆነ actually evidence ኡን public ኩ ማወቅ አለበት clearly። እሱ የተለያዩ ነገሮችን point ኦችን ለማገናኘት ሞክር ነበር። ደግሞ እነዚህ ምንም አይነት ከግድያው ጋር ያልተገናኙ፣ ምንም ግንኙነት የሌላቸውን ሰዎች ምንም clear በሆነ መልኩ የምናውቀውን ማለት ነው፣ ያንንም እነሱንም አሳስሯቸው ለ4 ወር ያህል ምናምን የታሰሩ ነበሩ። ቅርብ ቀን የተፈቱም አሉ። እነሱንም እንደተገናኙ አድርገን እንድናምን ማድረጉ ማለት ነው። ምክንያቱም እሱ ላይ ነው ኃላፊነት። At the end of the day ማን አሰረ ምን አደረገ at the end of the day በሱ እጅ ነው። የኢትዮጵያ መሪ እሱ ስለሆነ እንደዚህ national important የሆኑ decision ኖች ላይ እሱ የማይገኝበት ምንም ምክንያት የለም። ያ ከሆነ እሱ መሪ አይደለም ማለት ነው። መሪ ስለሆነ ያንን ስለምንቀበል ነው እየተናገርኩ ያለሁት። ስለዚህ ለህዝቡ communicate ያደረገው ነገር የባላደራ ለምሳሌ ምክር ቤት ባልደረባ የሆኑ ሰዎች ከዚህ ጋር ንክኪ ያላቸው እንዲህ እንዲህ አይነት ነገር ብለው ሰዎች ግን እንዲያምኑ፣ አሁን እሱን ስላመነ ነው ብሎ ማመን በጣም አስቸጋሪ ነው። ማለት ምንም ነገር evidence በሌለበት እሱ ያምናል ማለት አንችልም። Evidence ኖሮትም አይደለም። እስካሁን ፈልገው evidence ተፈልጎ መጀመሪያ ሰው የሚያዘው evidence ሲኖር ነው። ለማንኛውም ግን ያለ evidence ከታሰሩ በኋላ ከወራት በኋላ evidence ስለሌለ ለጊዜው የተለቀቁ አሉ። Fully የተለቀቁ አይመስለኝም። ለማንኛውም በዋስ ነው መሰለኝ፣ እርግጠኛ አይደለሁም። እሱ point ኡ እሱ አይደለም። ስለዚህ እንደዚህ አይነት ነገር እኛ እንድናምን የፈለገው ነገር አለ፣ communicate ያደረገው ነገር አለ። እሱ የሚያምነው ግን ሊሆን አይችልም። ምክንያቱም እሱ ያውቃል፣ ያሉትን ነገሮችን ያውቃል። ዝም ብሎ ማለት falsely ያልሆኑትን ነገሮችን የሚያምን ከሆነ በጣም የተሳሳተ መሪ ነው ያለን ማለት ነው። በጣም ከህዝቡ ምንም የተሻለ እውቀት የሌለው ስለመምራት ማለት ነው። ያ ከሆነ ለእሱ እንዲሁም ውርደት ነው እንጂ ምንም ጠቅመው የለም። Assumption ከኛ የተሻለ መረጃዎች አሉት ብዬ ስለምናገር ነው፣ ስለማምን ነው፣ ሊኖሩ ስለሚገባው ማለት ነው። So የአንድ ሀገር መሪ በዚህ አይነት መልኩ በጣም nationally consequential በሆኑ ነገሮች ላይ፣ major event ኦች ላይ ከህዝቡ አመኔታ የሌለው ከሆነ፣ የማይኖረው ከሆነ እንዴት ተደርጎ ነው መምራት የሚችለው ህዝቡ ካላመነው ማለት ነው። So አሁን ይሄንን ተናገርኩ አይደለም? ይሄን ከተናገርኩኝ በኋላ ወደ ጀዋርና የሱ relationship ጋር ስዞር ማለት ነው፣ ምሳሌ expand ለማድረግ አሁን በጀዋር ምን ያህል ኢትዮጵያ ላይ ያለውን influence፣ negative influence፣ at least በሰዎች ሞት ላይ የደረሰውን ነገር እናውቃለን። ማለት እኛ በ living memory ማለት በእኛ በህይወት ዘመን ሰምተን ማናቃቸው አይነት የአሟሟት አይነቶች በኢትዮጵያ ውስጥ የተከሰቱት በአብይ administration ነው። ሰው በድንጋይ ሰው ማለት በብዛት ማለት ነው። አንድ ሰው አንድ ሰው ጋር ተጣልቶ አንድ አካባቢ የሞተ ምናምን ሳይሆን በዘር የተጠቁና በዘራቸው በሃይማኖታቸው ምክንያት በድንጋይ ተወግሮ በጣም አሰቃቂ ሆኖ የተገደሉ ሰዎች ብዙ ሰዎች፣ እንደገና ደግሞ ተዘቅዝቆ upside down የተሰቀለ ወጣት፣ እነዚህ ነገሮች የተደረጉት ለማንኛውም በአብይ administration መሆኑን ሁላችንም እናውቃለን። በኢትዮጵያ ታሪክ ውስጥ አሁን ባለው modern ታሪክ እንበል contemporary history ውስጥ ይሄ በአብይ ጊዜ ነው የሆነው። ይሄን ሁሉ ነገር የሰራውን ሰው ጀዋርን በተመለከተ አብይ ግን ለእኛ communicate እያደረገ ያለው ነገር እና actually የሆነ ያለው ነገር they don't match። ወይ they don't match ሳይገናኙ ሲቀሩ ነው ችግር እንዳለ የሚገባን ማለት ነው። አይገናኙም። አብሮ እየሰራ ያለ ሰው የሚያደርገውን ነገር totally እያደረገ ነገር ግን እንዲሁም ፊት ለፊትም ወጥቶ አይቃወሙም። ለማንኛውም ሲቃወሙ ዝም ብሎ አንድ ጊዜ ፓርላማ የተናገረው ነገር አለ፣ point score ለማድረግ ነው። So እነዚህ ነገሮች ዝም ብለን cumulatively እየደመርን ስንመጣ እኛ እንድናምነው የምንፈልገው ነገር ኢትዮጵያዊ እንደሆነ፣ መቼስ ጀዋር ኢትዮጵያ ኢትዮጵያ እያለ አይደለም የሚኖረው። ስለዚህ ኢትዮጵያ ኢትዮጵያ በማለት እኛ እንድናምን የፈለገው ነገር አለ አብይ። Okay፣ ብዙዎች አመኑት ማለት ነው። ኢትዮጵያዊ እውነተኛ ኢትዮጵያዊ መሪ አገኘን ተባለ ማለት ነው። So አሁን ምንድነው ሰው ያመነው? አብይ እውነተኛ genuine ኢትዮጵያዊ ነው ተባለ። Is that true ነው ጥያቄው። Is he okay? ምናልባት ነው ብለን እንኳን በፊትም ተነጋግሬ ያውቃለሁ። ብዙ ሰዎችም debate የሚያደርጉት ነው። ነው ብባል እንኳን በልቡ ነው የሚያምነውን ነገር ነው ኢትዮጵያዊነቱን ብባል ግን Practically በኢትዮጵያዊነቱን የሚያሳይ ነገር ማለት ኢትዮጵያን destroy የሚያደርጉ movement ላይ ባሉበት ሰዓት፣ ብዙ ሰዎች በሞቱበት ሰዓት፣ በዘራቸው በሃይማኖታቸው ተጠቅተው ማለት ነው፣ ethnic cleansing በሚካሄድ ሰዓት እንዴት ተደርጎ ነው genuine የሆነ የኢትዮጵያ መሪ ለኢትዮጵያውያን የቆመ፣ ኢትዮጵያውያን በዛ አይነት አሰቃቂ ሁኔታ ሞተው clear በሆነ አይነት መልኩ angry ሆኖ የ justice እየፈለገ genuine የሆነ ሰው እንደዛ ነው የሚሆነው። ማናችንም ይገባናል። መች ተደረገ? የተደረገ ነገር የለም። የሆነ ብጣሽ ወረቀት ነገር ተሰጥቶ በሰው በኩል ተነበበ፣ አንዴ post ተደረገ። ይሄ ማለት ከውስጡ እውነተኛ የሆነ ሰው ይሄን ሊያደርግ አይችልም። Integrity ያለው ሰው፣ ህዝቡን የሚያከብር፣ የህዝብ ሞት፣ የብዙ ሰዎች ሞት ግድ የሚለው ሰው ይሄንን አያደርገውም። It's very hard። እንዲሁም ማለት ስልጣኑን ላለማጣት ስል አብይ of course ብዙ ነገር ignore ሊያደርግ ይችላል። ብዙ ኢትዮጵያውያን ሊሞቱ ይችላሉ። ከአሁን በኋላም ለወደፊትም ብዙ ኢትዮጵያውያን ሊሞቱ ይችላሉ። ምክንያቱም አብይ ስልጣኑ ጋር የሚመጣ ነገር ከሆነ action ስለማይወስድ ብዙ ሰዎች ሊሞቱ ይችላሉ። አሁን የሞቱ ሰዎችም አብይ action ስለማይወስድ ነው። Action ማለት ምንም decision የለም፣ አስፈላጊ የሆነ decision፣ public ኩ የሚያውቀው decision፣ የጀዋርና ለምሳሌ OMN ን የሚያስቆም አይነት decision አብይ ሲወስድ አላየንም። እስከ ዛሬ ድረስ መውሰድ ነበረበት ማለት ነው። የሰዎቹ ከመሞታቸው በፊት ረዥም ጊዜ በፊት መውሰድ ነበረበት። ጀዋርስ ኢትዮጵያ መግባት ነበረበት ወይ? እንደዚህ አይነት ሰዎች ሲገሉ የነበሩ ሰዎችም እነ OLF ም ጭምር መግባት ነበረባቸው ወይ? ብዙ ጥያቄዎች ማንሳት ይቻላል። ከገቡ በኋላ ሲሰሩ የነበሩት ነገር ምንድን ነው? የቱ ጋር አስቆማቸው ማለት ነው? ኢትዮጵያ ኢትዮጵያ የሚል ሰው genuine ከሆነ test ኡን መች አለፈው? ቤተ መንግስትን ማስዋብ፣ ነገ እኮ ኦሮሞ አክራሪዎች እኮ ቤተ መንግስቱን እኮ ሲቆጣጠሩት እሱ አክራሪነቱን ባያሳየንም ማለት ነው፣ በቃላት ማለት ነው፣ በተግባር ቢያሳይም የእነሱን ስራ ቢሰራም ነገ እነሱ ቢቆጣጠሩት ምንድነው የሚሆነው? ያ ቤተ መንግስት እኮ matter of just changing እኮ፣ ሌላ ነገር የለውም እኮ። ቤተ መንግስቱን አፍርሰውም ሊሆን ይችላል። ሌላ ቤተ መንግስት በአባገዳዎችን ጠርቶ ሌላ ሊሰሩ ሁሉ ይችላሉ። ሰዎች እኮ አሁን ያልታየን ነገር አሁን እሱ እነዚህ ነገሮች ያደረገ የለም እንደዚህ ቤተ መንግስት የሚያስውብ ጀዋር አሁን ያ ቤተ መንግስት ውስጥ ቢገባ ሊያደርግ የሚችለውን ነገር imagine አድርጉ። ምንድነው እዛ ቤተ መንግስት ውስጥ ሊመጣ የሚችለው? ምን ችግር አለው? ኢትዮጵያ ውስጥ አንዱ ሲመጣ አንዱ ያፈርሳል፣ የተለመደ ነው። ስለዚህ አብይ አሁን አስውቦ ብዙ ሰዎችን እንዲነጋገሩን እንዲሳቡ ያደረገውን ነገር እነዚህ አክራሪ ኦሮሞዎች በእጃቸው ቢገባ ያ ቤተ መንግስት እሱ ባይኖር ማለት ነው። ለጊዜው እሱ communicate ያደረገልን message አለ እንዳትረሱ። ኢትዮጵያ ኢትዮጵያ የምለውን ነገር ኢትዮጵያዊ ነው የምለውን ነገር ነው። Practically ግን ኢትዮጵያን destroy የሚያደርጉ ነገሮች innocent የሆኑ ኢትዮጵያውያኖችን ህይወት እየቀጠፉ ያሉ ከሱ ጋር በዘር የሚገናኙ ጸረ ኢትዮጵያ የሆነ ነገር የሚሰሩ ሰዎች ጋር ግን የትም ቦታ ላይ ሲጋጭ አናየውም። እሱ ሲጋጭ ማለት እንደ አገር መሪ የነሱን ክፉ ስራ ሲያስቆም ለማስቆም decision ሲወስድ ከኢትዮጵያውያን ጎን ሲቆም አላየንም። እንግዲህ 2 ዓመት ሊሆነው ነው፣ የተቆጠረ ነው ቀኑ። ይሄ ነገር ምንድነው? በፍጹም የምታመን መሪ አለመሆኑ፣ deceptive የሆነ dishonest የሆነ integrity የሌለው መሪ መሆኑን ማለት ነው የሚያሳየው። Directly የወጣ መዋሸት የለበትም። የሚቃረኑ ነገሮችን daily መናገር የለበትም። Dishonest መሆኑን ለማሳየት፣ integrity የሌለው መሪ መሆኑን ለማሳየት ትናንሽ ውሸቶች የሉም፣ መዋሸት የለበትም። በዛ አይነት መልኩ እንዲሁም ሲሆን innocent ና harmless የሆኑ ውሸቶቹ ስለነዛ ቢሆን ኖሮ ብዙም ባልተነጋገር ነበር፣ ባላሳሰበን ነበር። በጣም consequential የሆኑ ነገሮች ላይ እሱ ያለበትና action ኑ ያለበት፣ አፉ ያለበትና action ኑ ያለበት አልተገናኙም። ያ አለመገናኘት የ dishonesty፣ የ deceptive የሆነ person who has no integrity የዛ ነገር ማለት volume of evidence ነው። አንዱ evidence በአንዱ ላይ፣ piece of evidence አንዱ ላይ pile up እያደረገ ነው፣ እየተከማቸ ነው ያለው። ስለዚህ አብይ deceptive የሆነ ሰው መሆኑን ካሉት practically ከሚሰራቸው ነገሮች ከ action ኖቹ እያነበብን እያየን ነው ያለ ነው። We are witnesses ማለት ነው። ወደ ክርስትናው ደግሞ ልምጣ። ወደ ክርስትናው ስመጣ ክርስቲያን መዋሸት የለበትም period። ማለት አንዳንድ ስለ ክርስትና አሁን ለመናገር ብዬ አይደለም፣ ክርስትና ነው ውሸት እንዴት ይሄዳሉ የምለውን discourse ውስጥ ልገባ አይደለም። ግን እውነተኛ ከሆነ ክርስቲያን መዋሸት የለበትም። እውነተኛ ለክርስትናው ልኑር ካለ ማለት ነው።
መዋሸት የለበትም። Okay፣ እሱ አሁን የሀገር መሪ ነው። አስፈላጊ ሊሆን ይችላል መዋሸት ሊባል ይችላል። ስለዚህ እንደ ሀገር መሪ ስለሆነ አንድ ጊዜ ፖለቲካ ይሄን ነገር መናገሩ important ይመስለኛል። ፖለቲካ inherently በተፈጥሮው ውሸት part of it ነው ብሎ ሰዎች ያምናሉ። ይሄን አብይም ስለሚያምን ሊሆን ይችላል፣ justified ሊሆን እንደሚችል አስቦ ሊሆን ይችላል የሚዋሸው፣ እንደ ክርስቲያን ሆኖ ማለት ነው። ክርስቲያን ስለሆነ ክርስቲያንነቱን ክርስትናውን መተው የለበትም። National policy ማድረግ አይችልም እንጂ የራሱን ሃይማኖት prefer ማድረግ፣ ህግን አውጥቶ የእሱን ሃይማኖት በሌላው ላይ መጫን አይችልም እንጂ እንደ ክርስቲያን የሚጠበቅበትን ነገር መኖር አለበት፣ ክርስቲያን ነኝ እስካለ ድረስ ማለት ነው። ይሄ private ምናምን ምናምን የሚባል ነገር የለም። ክርስቲያን ነው፣ መኖር ያለበት ህይወቱን መኖር አለበት፣ publicly ም ሲኖር ማለት ነው። ፖሊሲ መቅረጽ አይችልም። የእሱን ሃይማኖት በሌሎች ሰዎች ላይ፣ በማያምኑ ሰዎች ላይ መጫን አይችልም። እንደ መንግስት የመንግስትን ስልጣን ተጠቅሞ አንድን ሃይማኖት ማስበለጥ፣ አንዱን መኮነን አይችልም። ህጋዊ አይደለም እሱ እንጂ ለራሱ ግን personally ግዴታው ነው መኖር ያለበት። ክርስቲያን ስለሆነ መዋሸት የለበትም ነው። ምናልባት አብይ ይሄንን popular የሆነውን widely ብዙ ሰዎች የሚያምኑትን ነገር ያምናል እንበል። ይሄን የሚቀጥለውን ሀሳብ ማለት ነው። ሀሳቡ ምንድነው የምለው፣ ፖለቲካ by nature ከውሸት መለየት አይችልም። የግድ ፖለቲከኛ፣ all politicians lie የሚል ነገር አለ። ሁሉም ፖለቲከኞች ይዋሻሉ የሚባል አባባል አለ። ያ describe እያደረግን ነው of course, but ያ ማለት ሁሉም ፖለቲከኞች መዋሸት አለባቸው ማለት ነው። From the fact that እንበል it's a fact of life, so many politicians, almost all of them, all የምለው መናገር ይቅርብኝ ለጊዜ፣ ሁሉንም include ማድረግ data ያስፈልጋል። Almost all of them እንበል፣ ይሄኛው አይከብድም፣ ብዙ ጊዜ የምናየው ከመሆኑ ተነሳ politician ሲዋሹ ከታየ ከዛ ተነስተን conclude ስናደርግ it is okay, it's acceptable to lie as long as the person is a politician የሚለው conclusion ጋር መድረስ አያደርስም። It's not okay። ብዙ ብዙ ፖለቲከኞች ስለዋሹ የሚቀጥለውን ፖለቲከኛ መዋሸት አለበት because that's part of the nature of politics የሚባል ነገር የለም። The nature of politics truth ላይ መመስረት ይችላል። ማለት normative የሆነ ነገር መሆን አለበት የሚባል ነገር ብዙ ሰዎች ስላደረጉ ከዛ ተነስቶ መወሰን wrong የሆነ reasoning ነው in the first place። ፖለቲካን እኮ inherently የ truth communicate የሚደረግበት ነው መሆን ያለበት። እንዲሁም truth communicate መደረግ ያለበት ሰዎቹን politicians truthful፣ integrity ያላቸው፣ የሚያምኑትን የሚያደርጉት ነገር አብሮ የሚሄድላቸው የሚያሳዩ መሆን አለባቸው። ይሄ መሆን ያለበት ነው ነገሩ። መሆን ካለበት fail ስላደረጉ፣ ብዙዎች fail ስላደረጉ ይሄኛው የሚቀጥለውን ፖለቲከኛ አሁንም እዛ ስልጣን ላይ ያለውም ደግሞ fail ማድረግ ይጠበቅበታልም ጭምር። It's okay, acceptable ማለት that's terrible, that's not the right way of reasoning, wrong, invalid የሆነ ነው። ከ describe ካደረግነው ነገር ተነስተን ሰዎች ሁሉ እንዲህ መሆን አለባቸው ፖለቲከኞች እንደዚህ ስለሆኑ ብሎ ማለት ትክክል አይደለም። አብይ ምናልባት ፖለቲከኛ ስለሆንኩኝ ይፈቀድልኛል፣ ፖለቲከኛ ሁሉ ይዋሻል ብሎ ሊሆን ይችላል የሚዋሸው። ይሄ ግን ትክክለኛ አይደለም። አንድ ክርስትናው ይቃረናል ለሱ personally። ሁለተኛ ፖለቲከኞች የሚወስዷቸው፣ እንደሱ አይነት ስልጣን ላይ ያሉ ሰዎች የሚወስዷቸው ውሳኔዎች በጣም significant የሆኑ ውሳኔዎች አንዳንዴ conflicting የሆኑ መንገዶች ሊታዩቸው ይችላሉ ለ decision ኣቸው። Okay፣ decision ኣቸው ላይ አሁን እሱ የጦር ኃይሎች መሪ ሆኖ እያለ የኢትዮጵያ ወታደሮች ከሌላ ሀገር ጦርነት ተከፍቶብን ለምሳሌ የተዋጉ ቢሆን የኛዎቹ እንዳይሞቱ ሌሎቹ ግን እንዲሸነፉ፣ ሞተውም ቢሆን ጦርነት ላይ ነውና እንዲሸነፉ ሲፈልግ ውሸት የሆነ information ለነሱ ለጠላት ወገን communicate አድርጎ የራሱን ወገን save ለማድረግ ብሎ የሚናገረው አይነት ውሸት ቢኖር justified lie depending on that context ማለት ነው። በዛ context ቢባል በዛን ሰዓት ምናልባት ምን ማድረግ ነበረበት? እውነቱን ብናገር ሊጠቁና ሊጎዱ ይችላሉ። ቢዋሽ ግን፣ false የሆነ information ቢያስተላልፍ ግን የእኛን ወገን የሆኑትን ለማዳን ይችላል ብሎ እሱ ጋር information ኑን intelligence አድርሶ ለመከላከያ ውስጥ ላሉ ሰዎች እንዲህ አይነት information ቢያስተላልፍ እያወቀ ውሸት መሆኑ ማለት ነው። የዛ አይነት context ኦች ሲኖሩ okay ምናልባት justified ነው እንዲህ ቢያደርግ ብሎ understandable ማለት ይቻላል። ግን everyday እንደዛ እየኖረ አይደለም። Every single day የዚህ አይነት በጣም complex የሆኑ የሰውን ህይወት ለማዳን መዋሸት አይነት ነገር፣ አንድን አገር victory በጦርነት ላይ ማሸነፍ ነፃነትን ከመፈለግ የተነሳ ሌላው አገር መጥቶ አጥቅቶ ከሆነ፣ ምሳሌ ለመስጠት ነው፣ ከሆነ በዛ ሰዓት ዋሽቶ አገሪቷን ነፃ ለማዳን፣ የሱ ወገን የሆኑትን ወታደሮች ለማዳን፣ ህይወት ማዳን በአንድ ጊዜ ከመዋሸት ይበልጣል። መዋሸት ጥሩ ነገር ባይሆንም at least we have one exception አይነት ነገር የሚባል አይነት context ውስጥ ሲሆን የሀገር መሪዎች የሚወስዷቸው ለ national security ብሎ የሚወስዷቸው ውሳኔዎች አሉ። እነዛ ውሳኔዎች misleading information communicate እንዲያደርጉ ሊያደርጉ ይችላሉ። ውሸትም ጥሩ ምክንያት ስላለ ነው ብሎ እንዲዋሹ ሊያደርጉ ይችላሉ። ይሄ እንዲህ አይነት ነገር ሊከሰት ይችላል። Everyday አይከሰትም። ይሄም እንዲህ አይነት ነገሮች everyday ላይከሰቱ ይችላሉ። አልፎ አልፎ ሊከሰቱ ይችላሉ። ነገር ግን እኛ እንደዛ አይነት አይደለም። አሁን የኦሮሞ ህዝብን ድጋፍ ከመፈለግ የተነሳ፣ ጀዋር ጋር አብሮ ለመስራት ከመፈለግ የተነሳ፣ እሱን oppose ላለማድረግ የተነሳ፣ ስልጣኑን ላለማጣት ከመፈለግ የተነሳ እንደዚህ ምክንያቶችን እየደረደርኩ ነው። እነዚህ national security issues አይደሉም። አሁን አብይ ስልጣኑን ላለማጣት ብሎ የሚጥረው ስልጣኑን በስልጣን ላይ መቆየት ስልጣን መውደዱ የ national security issue አይደለም። ግን አገሪቷን እያጠቁ ያሉ፣ አሁን ሊያጠፉ ያሉ ቢኖሩ እውነተኛ ኢትዮጵያዊ ከሆነ በዛ መልኩ ለዛ ስል እንደዚህ እነዚህን ሰዎች ለጊዜው አስማምቶ ሌላ የወሰነው ውሳኔ ስላለ ሊያሳየን ነው። እውነተኛ ኢትዮጵያዊነቱን ከኢትዮጵያውያን ጋር መቆሙ ኢትዮጵያን ከነጀዋርና ከነሱ influence ለማዳን የተነሳ ከዛ የተነሳ ነው የዛ ነገር የተናገረው ከተባለ we'll see። ግን ካየነው እስካሁን ድረስ ካየነው አብይ ነው ተነስተን የምንናገረው። ከዛ የተነሳ መጠራጠር well justified የሆነ መጠራጠር ነው ያለን። እንጠራጠራለን። እኔ እጠራጠራለሁ፣ አላምንም። ብዙ የማያምኑ አሉ። ስለዚህ እኛ ሀሳባችን የምንቀይረው በዚያ ቦታ ላይ ሰዎች እኮ አሳምኗቸው ልክ ባይሆንም አሳምኗቸው፣ ነገር ግን የሚወስደው ውሳኔ አለ። ያን ውሳኔ we'll see it soon የሚባል ነገር ቢሆንና ከሆነ ማለት ነው፣ especially በአጭር ጊዜ ውስጥ የሚሆን ከሆነ ያኔ okay now we understand ልንል እንችላለን። ግን የዚህ አይነት ነገሮችን ብዙ ጊዜ አድርጓል። Already ብዙ በጣም consequential የሆኑ ነገሮችን ስንት ነገር እያለ አድርሶናል እዚህ አሁን ያለንበት ማለት ነው። ስለዚህ መሪ መዋሸት ይጠበቅበታል፣ ማታለል ይጠበቅበታል። ምን ችግር አለ ብሎ ፖለቲካ በራሱ በተፈጥሮው የውሸት ፋብሪካ አይደለም ወይ፣ ውሸታሞች የሚሰበሰቡበት አይደለም ወይ የምለው አስተሳሰብ ራሱ ህዝቡ ህብረተሰቡ ጋር ያለው wrong ነው ነው የምለው። ይሄ አስተሳሰብ ባይኖር ኖሮ ፖለቲከኞች ለውሸት easily ራሳቸው ውሸት ለመዋሸት አይቀላቸውም ነበረ። Public ኩ accountable እንደሚያደርጋቸው ቢያምኑ ኖሮ ማለት ነው። Politics by its nature inherently ውሸታም የሆኑ ሰዎች የተሰበሰቡበትና ውሸት የሚፈቀድበት፣ dishonesty የሚፈቀድበት፣ integrity የማይጠበቅበት አይነት ቢዝነስ ነው ብሎ ብዙ ሰዎች እንደሚያምኑ ፖለቲከኞቹ ራሳቸው ያ ሀሳብ ባይዙ ኖሮ ህዝቡ integrity from start to finish የምንፈልገው፣ truth ነው from start to finish የምንፈልገው ብሎ accountable እንደሚያደርግ ቢያውቁ ፖለቲከኞች more እውነት የመናገር እድላቸው ይበዛና አልፎ አልፎ ለ national security ሲባል የሚዋሹት ውሸት ሊኖር ይችላል። እሱም ደግሞ ህዝቡ understand ያደርገዋል ማለት ነው። ማለት ምን ያህል sensitive የሆነ ነገር ከመሆኑ የተነሳ የብዙ ሰዎችን ህይወት ለማዳን ለማትረፍ ከዛ የተነሳ ተብሎ ማለት ነው። ግን እንዲህ አይነቶች ውሸቶችን አይደለም እኛ እያየን ያለ ነው። ስለዚህ አብይ ክርስቲያን የሆናችሁ ሰዎች አብይን የምትደግፉ፣ አብይ መልካም ነገር ካደረገ፣ ጥሩ ነገር ካደረገ፣ ኢትዮጵያን save የሚያደርግ ከሆነ፣ ethnic federalism እንዲቀየር፣ የነጀዋር አሰራር እንዲቆም ለማድረግ፣ ኢትዮጵያውያን save ለማድረግ፣ ለኢትዮጵያውያን ፍትህ ለማምጣት የቆመ ሰው ከሆነ የመሳሰሉ ነገሮች አሉ። እንደ አንድ መሪ የሚያደርግ ቢሆን እኔ እሱን support ባደርግ ምን ይቀርብኛል? ደስ ያለ ነበር support ማድረገው። የሚያደርገው everything አሁን ያልኩት ነው፣ opposite ነው የሚያደርገው። ስለዚህ ክርስቲያን የሆናችሁ ሰዎች enablers የሆናችሁ ጴንጤዎች ነው የምለው። እዚህ ጋር በዛ መልኩ መግለጹ አስፈላጊ ሊሆን ይችላል። አብይ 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 ብላችሁ እየዋሸ ዝም ብላችሁ ይፈቀዳል ብትሉ በክርስትናው በክርስቲያኖች መካከል በጴንጤዎች መካከል መለስበታል ሌላ ቀን ውሸትን ምን ያህል embrace የሚያደርጉ ፈቃደኛ የሆኑ ሰዎች እንዳሉ የዛ reflection ስለሆነ አንዳንዶቻችን ደግሞ አጥብቀን የምንቃወማለን። ደሜ እየፈላ በጣም ከሚያስጠሉ ነገሮች ውሸት ከመጀመሪያ top ስፍራ ነው ያለው። Top top of course የሰው ሞት ምናምን ከዛም ይበልጥ የለም፣ ግን ከነዚህ በሰው ባህሪያት ከሚገለጹ ነገሮች ምንም አይነት room ከሌለ ነገሮች አንዱ ውሸት ነው። It's terrible። ይህንን አብይን አይኑን ማግኘት አግኝታችሁ መንገር የምትችሉ ካላችሁ ንገሩት፣ አትዋሽ በሉት። ክርስቲያን ነው። በቅድም በተናገርኩት መልክ ለ national security ምናምን ተብሎ እኛ daily በምናየው መልኩ ያልሆነ አይነት ነገር እንኳን ቢሆን ሆነ ወይ ምናልባት እሱ ሊባል ይችላል። እነዛ አይነት exceptions ግን daily እንደ rule መሆን የለባቸውም። በየጊዜው የምንሰማቸው ነገሮች መሆን የለባቸውም። So አብይ አታጭበርብረን፣ አትዋሽ። ይሄን ማጭበርበር፣ መዋሸት፣ dishonest መሆን፣ የ integrity አለመኖር፣ እውነተኛ ሰው አለመሆን ህዝቡን መናቅ ነው። ብዙ ኢትዮጵያውያን አሉ፣ በሚሊዮን የሚቆጠሩ ኢትዮጵያውያን ህፃን ያልሆኑትን ህፃናትን ትቼ ማለት ነው፣ adult የሆኑትን ከእድሜያቸው ከፍ ያሉ እውነትና ውሸትን መለየት የሚችሉ እነዚህን ሰዎች በሙሉ disrespect እንደምታደርግ ነው ስትዋሽ። ያንን መልእክት ነው የምናውቀው የሚደርስልን። ስለዚህ መታመንን ከፈለግ፣ ታማኝ መሪ መሆን ከፈለግ ውሸቶችንና እንደዚህ የተጭበረበሩ ነገሮች ማለት በጣም ተልካሻ የሆኑ ነገሮችን easily ሰዎች ማየት የሚችሏቸውን ነገሮችን ተዋቸው። Sophisticated የሆነውን ውሸት ዋሽ እያልኩኝ አይደለም። የንቀቱ ደረጃ ራሱ ቢቀነስ ይሻላል ነው የምለው። ንቀት መቼስ መናቅ እፈልጋለሁ ካለ አንድ ሰው ስልጣን ላይ ሲወጣ ሊንቅ ይችላል ምናልባት፣ ግን የስልጣኑ ላይ ለዘላለም የሚቆይ ሰው ስለሌለ፣ መቼስ ዘላለም ሰውም ስለማይኖር ግልጽ ስለሆነ፣ አመታቶቹ የተወሰኑ ስለሆኑ ቅን መሪ፣ integrity ያለው መሪ፣ እውነተኛ መሪ ሆነ ብትቀጥል መልካም ነው። ማለት መቀየር ይቻላል ነገሮችን። ስለዚህ ኢትዮጵያ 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 ያልካቸው ነገሮች ከቃላት አልፎ በተግባር እስካልተገለጹ ድረስ እየዋሸህን ነበረ። አቅም አጥቼ ነው የምትል ከሆነም አቅም አጥተህ እንደሆነ ተንፈስ በል። ሊረዱ የሚችሉ ሰዎች ይኖራሉ። አቅም እንዴት ሊገኝ እንደሚችል በብዙ መልኩ መንገድ ይቻላል። አቅም እንዴት አድርገህ develop ማድረግ እንደምችል ከ Nobel Prize ኡ ላይ አገናኝቼ በተናገርኩት ቪዲዮም ላይ ተናገርኩት አለ። አቅምህን build ማድረግ ትችላለህ። እንዳንተ እድል ያገኘ በ modern time ኢትዮጵያዊ መሪ የለም። ህዝቡን ከጎኑ እንዲሆኑ እድል ያገኘ መሪ የለም። ስለዚህ አቅም የኢትዮጵያ ህዝብ ነው። ከምንም ነገር በላይ የኢትዮጵያ ህዝብ ለኢትዮጵያ care የሚያደርገው ያንተ ጉልበት የኢትዮጵያ ህዝብ ነው። ያ የኢትዮጵያን ህዝብ ግን dump አድርገህ ከጀዋርና ከአሽቃባጮች አሁን ከኦነግም ጋር ሲሰራ ነበር የሚለው ወሬ ወጥቷል። ለማንኛውም ብዙም አይገርምም። ያው ብዙ ነገር ይወጣል ካሁን በኋላ። ስለዚህ አቅጣጫውን መቀየርና ወደ ትክክለኛው መንገድ ለመሄድ you can do it right now ማለት ነው። ማለት በቃ ስልጣንህን ከመፈለግህና በጣም ለስልጣንህ ከመስገብገብህ የተነሳ በስተቀር እንጂ ብዙ ነገሮችን የአንድ ሀገር መከላከያ በእጁ ያለ፣ security በእጁ ያለ ሰው ካስፈለገ African Union ጠርቶ ጣልቃ ግቡ፣ I'm going to do በጣም major በጣም ትልልቅ የሆኑ ውሳኔዎችን ወስጄ ኢትዮጵያን save ማድረግ ነው የምፈልገው ብሎ የአሜሪካን መንግስት እርዳታ ብጠይቅ፣ የአንድ ሀገር ጠቅላይ ሚኒስተር ነህ አንተ፣ ለአንተ ብዙ resource ኦች አሉ። ኑ ስትላቸው የሚመጡ፣ እርዱኝ ስትላቸው የሚረዱ፣ ለ East Africa stability ኢትዮጵያ ታስፈልጋለች ከጎኔ ቆሙ ስትል የሚቆሙ ሞልተዋል። ለጀዋር UN አይሰማው፣ African Union አይሰማው፣ ማን ይሰማዋል ከቄሮ በስተቀር ጀዋርን? አንተ ያለህ resource እኮ ብዛት ጀዋር እኮ ዚሮ ባንተ፣ ቄሮም እኮ በእጅ ነው ያለው እኮ። አንድ ቀን ወጥተህ እኮ አለ እነሱን ሀሳባቸውን ማስቀየር የምችልበት ስፍራ ላይ ነው የተቀመጥከው። ወጣቶች ናቸው፣ መቀየር ይችላሉ። እነሱንም መቀየር ትችላለህ ሀሳባቸውን። በሀሳብ እርዳታ ከፈለግ ጠይቀን፣ ለ public dialogue ይደረግ። ባለፈው ሳምንት ተናግሬያለሁ። ልንረዳ እንችላለን። የወጣቶችን አእምሮ በትክክለኛው መንገድ መቀየር ይቻላል። በክፉ መንገድ የተቀየረው አእምሮ ወደ ትክክለኛው መቀየር ይችላል። ስለዚህ ይሄን እድሉ አለ። እውነተኛ መሪ ለመሆን ካሁን በኋላ መጣር ይቻላል ነው የምለው።
ግን ተስፋ አደርጋለሁ ማለት አይደለም። ወደ አሽቃባጭ ምሁራን አንድ ብዬ ጨርሳለሁ። መቼስ የአብይ ዘመን ያሳየን ነገር ብዛት ብዙ ነገር ነውና ከዛ ውስጥ ዋና ከሚገርሙ ነገሮች ውስጥ ብዙ ምሁራን የተባሉትን ትምህርት የቀመሱ ሰዎችን አሽቃባጮች አድርጎ እግሩ ስር አስቀምጦ ከረሜላ የጣለላቸው ይመስላል። ምን እንደምጥልላቸው እኔ አላውቅም። የሚገርም ነገር ነው እያየን ያለ ነው። ምሁራን ማን ናቸው ብሎ ሰዎች ጥያቄ ይጠይቃሉ። ብዙ sophisticated የሆነ criteria አያስፈልግም። ቢያንስ ትምህርት advanced የሆነ ትምህርት የተማረ እድሉ ያጋጠመው ማለት ነው። Advanced የሆነ ትምህርት ስለተማረ ሰው ሁሉ ከሁሉም ሰው ይበልጣል ማለትም አይደለም። እድሉ የኖረው ያጋጠመው ከዛ በኋላ እስከ masters ም PhD ም ቢሆን ትምህርት የተማረ፣ research የሰራ በሆነ በፈለገው area የሰራች፣ ከዛ ደግሞ በዛ research የሚሰራ publish የሚያደርጉ ያደረጉም ወደፊት ያደረጉም ያሉ ዩኒቨርሲቲዎች ውስጥ የሚያስተምሩም ከ research institute ውስጥ የሚሰሩ የሰሩም እነዚህ የመሳሰሉ intellectual የሆኑ ነገሮችን academic የሆኑ ነገሮችን ትንሽ ዘለቅ ብሎ የሄዱ በተለያየ መልኩ ህብረተሰቡን affect የሚያደርጉ ነገሮችን ለማጥናት ለመመራመር እድሉ ያጋጠማቸው አሁንም በእጃቸው ያሉ የመሳሰሉ ሰዎችን ማለት ነው። አሁን የሞራል ጥያቄ ውስጥ ወዲያው ሰዎች ስለሚገቡ ታዲያ እነገሌ እነገሌ እኮ መንግስት እኮ ነው የሚያገለግሉት እነሱ እንዴት intellectual ይባላሉ ሲባል እኔ ስለ morality አላነሳውም። አሁን እኔ academic ስራ ነው ያነሳሁት። ወደ morality ይኬዳል። አሁን ግን በ ethical የሆነው life ኣቸውን ሳይሆን የተናገርኩት research ይሰራሉ፣ ያስተምራሉ ምናምን normally ያለውን ነገር ማድረግ ይችላሉ። ከዛ ምን አይነት ሰዎች ናቸው የምለው ማሽቃበጥ የምለው ነገር negative term ነው፣ ለማለት opportunist ማለት ነው እንደሚገባኝ። So ምንድነው በጣም ሩጫቸውን ጨረሱ የተባሉ አይነት ምሁራኖችን በሙሉ ያፈዘዛቸው ነገር እንዳለ አብይ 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 ብለው ማንም ተራ ሰው አብይ ላይ ያሉትን problem ኦችን እንደ መሪ የተቸገረባቸውን የወደቀባቸውን ነገሮችን እንዳያዩ ያደረጋቸው ምንድን ነው? ብዙ ማወቃቸው ነው እንዳይባል ምንድነው? በጣም ብዙ ትምህርት መማር ሳያስፈልጋቸው ብዙ ነገር የአብይ ችግር ያዩ ሰዎች እያሉ ብዙ የተማሩ ሰዎች ስለሆኑ እነሱ የተለየ የሚታያቸው ነገር አለ ወይ ብለን እንድናስብ እስኪ እናስብ። ምን ትምህርት እኔም ተምሬያለሁ። ምን የሚገርም ነገር የለም። የሆነ እድሉ አጋጥሞን የተማርን ተምረናል። እኛ ደግሞ የተለየ ነገር ነው የምናየው። ለማንኛውም አንዳንዶቹ እንደሚያዩት አይደለም። አንድ explanation እዚህ ጋር ልናገር። ለማሽቃበጥ ራስን በጣም በሚያስገምት መልኩ አውርዶ በማይጠበቅ ስፍራ እንዲገኙ ከሚያደርጉ ነገሮች አንድ ብዙ ጊዜ በጣም ከሚገርሙ ነገሮች የማስበው ነገር ልናገር። አሁን ከኔ ጋር ይሄን ነገር እናስብ። አብይ ጋር እንሂድ ዝም ብለን ለምሳሌ ነው። ትራምፕም ጋር መሄድ ይቻላል፣ ሌላም መሪም ጋር መሄድ ይቻላል። አብይ ጋር እንሂድና እስኪ እናስብ። አብይ ማን ነው እንበል። እኔ አብይን አሁን ለመናቅ ብዬ አይደለም፣ ዝም ብሎ አብይን እንደ ሰው እናስበው፣ እንደ ማንኛውም ግለሰብ ስናስበው አብይ መሪ ከመሆኑ በፊት የኢትዮጵያ prime minister ከመሆኑ በፊት ማን ነበረ የምለውን ነገር እስኪ አስቡ። እንደ ማንኛውም ሰው OPDO ውስጥ ስራ ነበረው። ሳይንስ የሆነ አንድ ቦታ ዳይሬክተር ሆኖ ስራ የነበረበት ቦታ ላይ ጥሩ ስራ ሰርቷል ሲባል ሰምቻለሁ። ጥሩ ነው፣ እሰየው ነው፣ ምንም ችግር የለውም። ከዛ ውጪ ግን ትምህርቱ ላይ ባሳለፋቸው ነገሮች ላይ ምንድነው extraordinary ነገር ያደረገው? ዝም ብላችሁ አብይን ከ prime minister ነት አውጡና እስኪ አስቡ። ከብዙዎቻችን በምን ይለያል? ማለት ምን የተለየ ነገር አለው ብለን እስኪ እናስብ። አንዳንድ ነገሩ ደስ ይላል። ማለት ቋንቋ ሶስት ቋንቋ ነው መሰለኝ በደንብ ይችላል። እሱ ደስ ይላል በጣም። በሱ ይበልጠናል። አንዳንዶቹን አይበልጥም፣ እኔን ይበልጠኛል። እኔም ሶስት ቋንቋ እናገራለሁ፣ ግን እሱ የሚናገረው ቋንቋ አልናገርም። ከምናገራቸው ቋንቋዎች ውስጥ የለውበትም እንጂ እሱ ለስራው የሚጠቅሙትን ሶስቶቹን ያወራል። የኔ አንዱ ብዙም አይጠቅምም። Anyway ፖለቲከኛ ስላልሆንኩ ነው፣ ይጠቅም ነበረ። So ምንድነው ቆይ አሁን አስቡ። ስልጣን አንድ ሰው ከመያዙ በፊት ዝም ብላችሁ እስኪ የሚገርም ነገር ነው። አንድ ሰው ስልጣን ከመያዙ በፊት እንደ ማንኛውም ሰው ordinary የሆነ ሰው ተራ ሰው ምንም extraordinary ነገር የሌለው፣ extraordinary ስራ የሚሰሩ ሰዎች አሉ በዚህ ዓለም ላይ ምንም ስልጣን የሌላቸው ዓለምን የሚቀይር ስራ የሚሰሩ ይኖራሉ። Of course ግን ስልጣን ከመያዙ በፊት ዝም ብለን የሆነ ካፍቴሪያ ምግብ ስንበላ ሻይ ስንጠጣ የሆነ ቦታ ብንገናኝ ምንም የሚገርም ነገር የማይናገር፣ የተለየ ነገር የሌለው። ምክንያቱም እኛ አሁን ስለ አብይ prime minister ከሆነ በኋላ ስናገር ሰማን እንጂ የእሱ አነጋገሮች ኢትዮጵያን እየቀየሩ ሰዎች ሁሉ የተደመሙ በጣም ተገርሞ እንዲህ አይነት ሰው ኢትዮጵያ ውስጥ አለ ወይ ሲባል አንድ ቀን ስልጣን ላይ ቁጭ አላለም። ምንም ነገር ታሪኩ የማይታወቅ አይነት ሰው ነበር። ለማንኛውም ያ ማለት በጣም ordinary ሰው ነበር የምለውን ነገር ይገልጽልናል ማለት ነው። Extraordinary ነገር በፊት አልነበረውም ማለት ትምህርቱም ከሆነ ያው የምናውቀው ነው፣ በምን አይነት መልኩ እንደተማረም ብዙ ነገርም አለ። ይሁን እሱ እኔ ማለት ስለ ትምህርቱ quality ምናምን ችግር የለውም ለጊዜው እኔ እሱን ለመናገርም ብዬ አይደለም። እና እሱ አሁን የነበረበትን ነገር ስናስታውስ ማለት ነው፣ ስናስታውስ የሆነ ነገር ወይ extraordinary የሆነ በትምህርቱ contribute ያደረገው ነገር ለዓለም እነዚህ ነገሮች ሁሉ በሌሉበት ማለት ነው። እነዚህ ነገሮች ሁሉ በሌሉበት ስልጣኑን ከያዘ በኋላ ግን ስልጣኑ እንግዲህ የሚያመጣው ነገር አስቡ። Immediately ስልጣኑ ሰውየውን everything ስለ ሰውየው የነበረው ነገር ቀየሩ። እስኪ አስቡ። ስልጣኑ ትልቅ ቦታ ነው። Of course ማለት ብዙ ኃላፊነት ያለው ቦታ ነው። ኃላፊነት ያለው ብዙ ነገሮችን impact ያደርግ ይችላል። ለሰዎች ስራ ሊሰጥ ይችላል፣ መሾም ይችላል፣ የመሳሰሉ ነገሮች አሉ ሹመት ለሚፈልጉት ማለት ነው። እና እነዚህ ነገሮች እንዳሉ እዩና ሹመት እስካልፈለጉ መሾም ፈልገው ካልሆነ በስተቀር አንዳንድ ጥቅማ ጥቅም ካልፈለጉ በስተቀር ምንድነው የሚታየው ነገር? በአንድ ሰው ordinary የነበረ ሰው በደንብ አስቡ። ልክ መሪ ሲሆን አንድ ቀን ለምሳሌ ጥቅምት 15 ላይ ምንም እንደማንኛውም ordinary የነበረ ሰው ከዛ በኋላ ደግሞ ስልጣን ሲይዝ ጥቅምት 10 ከሆነ ያልኩት ጥቅምት 15 ካልኩት ጥቅምት 16 ልበል። በ16 ላይ ስልጣኑን ሲፈርም ሄዶ ቃለ መሐላ ከገባ በኋላ ምን ተፈጠረ ማለት ነው? ሰውየውን እንደዚህ extraordinary እንደሆነ አድርጎ ማሰብ ኃላፊነት እንዳለውና okay መቀጠል ይቻላል። ኃላፊነቱ ይሄንን እንዴት ይወጣው ይሆን? የተወጣው ደግሞ በሚሰራው ነገር of course ማድነቅ ይቻላል። ማለት በጣም extraordinary የሆነ leadership quality ሊኖረው ይችላል። ከዛ በፊት ያልታየውን ሊያሳይ ይችላል አንድ ሰው። አሪፍ ችግር የለውም እሱ። ግን ምንም እንደዛ አይነት ነገርም ሳይታይ ማለት ነው ስንት problem ኦችን እያየን በአብይ leadership ምክንያት ብዙ ነገር ኢትዮጵያ መቀመቅ ውስጥ እየገባችም ጭምር ማለት ነው። ኢትዮጵያ ትቀጥል ይሆን ወይ ብለን ብዙዎቻችን አስበን የማናውቀውን የምናስብበት ዘመን ላይ እንኳን ማለት ነው። እና በዚህ አይነት መልኩ ምንድነው የተፈጠረው? እነዚህ ምሁራኖች ጥቅማ ጥቅም ፈልገው ነው ወይስ ምንድነው በአብይ ላይ ያዩት ነገር? እኛ ማናየው ነገር እነሱ ያዩት ነገር ምንድነው? ማሽቃበጥ የሚባለው ነገር opportunist የሚያደርጋቸው ነገር ስልጣን ስላለው ስልጣን ይሰጠኛል ብለው ነው? አንዳንዶቹ ስማቸው ስለጠራ ነው። ስም አሁን ጠራ አልጠራ አብይ እንዴት አድርጎ ነው የኔን ህይወት የሚቀይረው? እንዲሁ ስም አስቡ። ምንም እዛ ጋር መንገድ ላይ ዝም ብላችሁ ስታልፉ hey hey ምናምን የምትሉ ሰው ከዛ በኋላ ስልጣኑን ከያዘ በኋላ በቃ ተቀየረ። እጄን ብጨብጥ ራሱ ወይኔ እግዚአብሔር ሆይ ተመስገን ምናምን ምን ያስብላል? ይሄ ማለት እኮ ሰው value የሚያደርገው ነገር እኮ እንዴት እንደሚገርም ለማለት እኮ ነው። እኔ በጣም ነው የሚገርመኝ ነው የምለው። እኔ አብይ ጨበጠኝ፣ ስሜን ጠራ፣ ማንም ጓደኞቼ ከሚጠሩት ለይቼ ማይበት አንድ ሰከንድ የለም። The same person ነው። ኃላፊነት አለው፣ ስራውን ይሰራል። ከሰራ ሰራ፣ አሪፍ፣ ካልሰራ አልሰራም፣ አልቻለም ነው that's it። እንዴት ሰው እንደሚገረም ሰው ማሽቃበጥ ጋር የሚያስኬደው ነገር ስለ ስልጣን፣ ስልጣን ላይ ያለ ሰው ሊያደርግልኝ ይችላል። ስልጣን ላይ ያለ ሰው ጋር connection ብኖረኝ እኔም more እከበራለሁ። ያ ሰው ስሜን ብጠራ እኔ ጋም value ይጨምራል። የመሳሰለ ነገር የለም ብሎ ካሰቡ ምስኪን አይደሉም እነዚህ ሰዎች። ምሁራን የሚባሉትን እኮ ነው የምናገረው እኔ። ምስኪን አይደሉም። ለስንት ዘመን ለአመታት ለአስራ ምናምን አመታት የኢትዮጵያ human rights ጉዳይ ሲያንገበግባቸው የኖሩ ሰዎች፣ በመንግስት በደል ፈጽሞባቸዋል፣ ተበድለዋል ኢትዮጵያውያን ብለው የነበሩ ሰዎች አሁን ሰዎች በቀን በብርሃን በድንጋይ ተቀጥቅጠው ሲገደሉ መወሰን ያልቻለ ወገን መሆን ያልቻለ መሪን still አብይን የመሰለ መሪ ኢትዮጵያ ውስጥ የለም ብሎ የሚናገሩ ፕሮፌሰሮች፣ ዶክተሮች ከዚህ በላይ ውርደት አለ ወይ ነው የምለው። ይሄ ውርደት አይደለም ወይ? የውርደት መጨረሻው አይደለም ወይ? ይሄ የተማረ ሰው የበለጠ ወገኑን እንዲሁ ስሙኝ፣ መማር ማለት ለኔ እስከሚገባኝ ድረስ ማለት ነው። የተወሰኑ ብዙ ሰዎች ይኖራሉ፣ እኔ አላቅም አሉ። መማር ማለት እኛ እኮ የአብዛኛው ኢትዮጵያ ህዝብ ያላገኘውን እድል ያገኘን ህዝባችንን የምናገለግልበት እኮ አንድ opportunity ነው። Opportunists የምንሆንበት ሳይሆን it's one opportunity to serve others። እኛስ ትምህርት የተማርን ሰዎች ያልተማሩ ሰዎች ናቸው ተቸግሮ ያስተማሩን። ድሮም ጀምረን የሚገባን ነገር አለን እና በተለያየ በተማርነው field ወገኖቻችን የሚጠቅም ነገር እንስራ ነው ማለት የሚገባን። እኔ እንግዲህ እንደዛ ነው የሚገባኝ። ወይስ ከዚህ ሰውዬ ጋር ብገናኝ ይሄ ሰውዬ ይሄን ስልጣን ብሰጠኝ ወይንም እኔን ቢያቆለጳጵሰኝ ጥሩ ጥሩ ነገር ብናገር ይሻላል ብሎ እሱ ቢያጠፋም ብዙ ነገር ቢያበላሽም እኔ እሱን አልነካውም ብሎ የበቃ አሻፈረኝ ብሎ አይንን በጨው አጥቦ፣ በስኳርም ይሆናል እኔ በምንም እንደሚያጥቡ አላውቅም፣ አጥቦ በቃ ካላፈርኩ አይመልሰኝ ነው የሚሉት ብሎ መቀጠሉ ነው። ይሄ ነው አንድን ሰው እውነተኛ ምሁር የሚያደርገው። Morally ይሄ moral crisis ነው የምለው። ይሄ በጣም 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 አሳዛኝ የሆነ ውድቀት ነው ነው የምለው። አብይን እኮ መርዳት ይቻላል እንደ መሪ ማለት ነው። በተማሩት field አሁን አንድ ነገር point ላድርግ። Genuine የሆኑ ትምህርት የተማሩ በተለያየ መልኩ ስልጠና የሰለጠኑ ሰዎች፣ research የሰሩ ሰዎች አብይን በፖሊሲ ደረጃ ስቀርጽ ኢትዮጵያን ይጠቅማል በሚባሉ አይነት ፖሊሲዎች እናገልግልህና አንተ ጋር ስለሆነ ስልጣኑ ያለው በአንተ በኩል እንድረስ ወገኖቻችንን የሚሉ እሰየው ያለ ሳያሽቃብጡ ማለት ነው። አብይ ያን የሚሰሩትን ነገር የሚደግፋቸውና facilitate የሚያደርግ ከሆነ ያገልግሉበት። አብይ ግን ሲያጠፋ ዝም ብሎ ነው እንደ ታዲያ ማገልገል ያለባቸው እነዚህ ሰዎች? አብይ ካጠፋ ማለት እንደ leader እነሱ የሚፈልጉበት ቦታ ላይ እረዳቸዋለሁ ካለ በኋላ ግን በሌላ በኩል ህዝብ ላይ እልቂት ሲመጣ፣ genocide ውስጥ ኢትዮጵያ ልትገባ ስትል አይን እያየ ethnic cleansing ተጀምሮ እያለ ትንሽ ሰዎች ቁጥራቸው ስላነሰ ችግር የለም እንዳይባል አንድ ሰው መሞት የለበትም። አንድ ሰው መቁሰልም የለበትም በዘሩ ምክንያት ተጠቅቶ ማለት ነው። እነዚህ ሰዎች genuine የሆኑ ሊኖሩ ይችላሉ የሉም አልልም። እንዲህ አይነት ስልጣን የያዘ ሰው ጋር connection ብኖረኝ ህዝቤ ጋር መድረስ እችላለሁ። ያስተማረኝን ህዝብ ፖሊሲ እየቀረጽኩኝ research እየሰራው ይሄ መንግስት ሊረዳኝ ይችላል ብሎ connection ሊፈጥሩ ይችላሉ። እሰይ አልኩኝ። እንደዛ ከሆኑ ደግሞ just በዚህ መንግስት በኩል ብቻ ነው ነገሩ መድረስ የሚችለው። ስለዚህ መንካት የለብኝም፣ ህዝብ ቢያልቅም leadership ኡ complete failure ቢሆንም ዝም ማለት አለብኝ ካሉ ህዝቡን አይደለም ወይ እንደማገልገል የፈለጉት? እነሱ መሪውን ነው እንደማገልገል የፈለጉት። መሪው እኮ service ኡን ለህዝቡ የሚያደርሱበትን facilitate ነው ሊያደርግ የሚችለው። ግፋ ቢል ገንዘብ ከፈለጉ ሊሰጣቸው ይችላል። የተሻለ ስራ ማለት ነው። ሌላ ስራ ካላቸው የተሻለ ሊያገኙ ይችላሉ። አላማቸው ገንዘብ ከሆነ በመንግስት መኪና መሄድም ሊሆን ይችላል። አንዳንዶቹ መኪና መኪና ነው እንግዲህ ማለት የመንግስት መኪና ሲሆን ወዲያውኑ ልዩ ነገር አይሆንም። እኔ ለነሱ ሊሆን ይችላል። እኔ አላቅም እንግዲህ ምናልባት አንዳንዶቻችን አይታየንም መሰለኝ አንዳንድ ነገር ምንም አይገባንም መሰለኝ። እኔ ምን አይገባኝም ለማንኛውም። ስለዚህ ወይ የሆነ ቢሮ ይሰጣቸውና ሰዎች ከስራቸው ሆኖ ስራ ሲሰሩ እገሌ እኮ የመረጠው ሰው ነው ሚኒስተር ነው የሚባለው ነገር ይገርማቸዋል ማለት ነው። ምን ይገርማል? ስራ ስራ ነው። That's it። ኃላፊነቱ ይበዛል። ሚኒስተር አንድ ሰው ከሆነ ስራውን ይሰራል አይሰራም ነው። Effectively ከሰራ ሰራ ነው። ዩኒቨርሲቲ አስተማረም ገበሬም ሆነም ስራውን ከሰራ ስራውን ሰራው ነው በትክክል። ከሰራው ሰው ደግሞ አለ ትክክለኛ ስራ የሰራ ሰው የሚያመሰግን ህዝብ አለ። ይህን ያህል ማሽቃበጥ value system ኣቸውን ነው የሚያሳየው። ይህን opportunist መሆን በቃ አብይ እኮ ነገ ይሄዳል እኮ። እነዚህ ምሁራን የሚባሉት ጭራሽ ጭራቸውን እየቆሉ ከረሜላ ስጥል አብይ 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 እያሉ ስለሱ ብቻ ምጽፎ ህዝቡን የተው በድንጋይ ተቀጥቅጦ የሞተውን ወገኖቻቸውን አይናቸውን ከነሱ ላይ አንስተው ቤተ መንግስት ላይ ስለተቀመጠ፣ መንግስት የተባለ ስልጣን ስለያዘ፣ እኔ ጋር ተጨባብጠዋል፣ ምሳ በልተናል፣ እኔን አሪፍ ሰው ነው ብሏል ብለው ህዝቡን ወገኑን የካደ እንዴት አያስጠላም? ይሄ አሽቃባጭነት ማለት ይሄ ነው። ለምን ያለ አብይ በሌላ መንገድ ለማገልገል ለምን አይሞክሩም? ህዝቡን ካስፈለገ ማለት ያው አብይ እንግዲህ ሚና ሊጫወት ይችላል። ግን ህዝቡን ለማገልገል ነው የፈለግነው ካሉ፣ አሜሪካ ውስጥም እያስተማሩ ከሆነ፣ በጣም የሚታወቁ ከሆነ፣ ኢትዮጵያ ውስጥ ገብቶ መስራት የሚፈልጉ ከሆነ፣ የሚችሉ ከሆነ ለምን አያደርጉትም? ያን አብይ ጋር ምን ወሰዳቸው? አብይ ስማቸውን እንዲጠራስ ምን አስፈለገ? አንድ ተራ ሰው እኮ ነው። አሁን እስኪ ትራምፕን አስቡ። እንደ ትራምፕ morally አስቀያሚ ፍጥረት በዚህ ምድር ላይ አለ? እውነት የሚባል ነገር መናገር የማይችል incapable የሆነ ሰው፣ ገንዘብ አለው፣ አለቀ። ለተማሪዎች እንደምናገረው $1 ሚሊዮን ይዞ እኮ ሄዶ አንድ ሱቅ ሄዶ እኮ ጥሩ ሰው አድርጉኝ ብሎ እኮ መግዛት የማይችል ከንቱ የሆነ ሰው እኮ ነው። ስልጣን ስላለው of course ስልጣን ማለት social እኛ የፈጠርነው ነገር ነው። እዛ ላይ ሰው ሲቀመጥ ኡ ይባላል። ከኋላው ቆሞ ማጨብጨብ ራሱ ለስንቶቹ ትልቅ ነገር ነው። ማለት በ morally speaking እንዴት disgusting እንደሆነ በአጠገቤ ቢያልፍ እንኳን እኔ ውስጤ ሁሉ የሚያስታውከኝ ነው መስለኝ። አጠገቤ ባየው የሚያስታውከኝ ነው መስለው ትራምፕን ማለት ነው። ምን እንደ ሰው በእግዚአብሔር እንደተፈጠረ አምሳል እንደተፈጠረ ሰው በውስጤ ማዝንለት እንደ ሰው ነው ብዬ ማልነካው ነገር ይኖራል። ግን የ moral fabric ኡ የሱ የተበላሸው፣ distorted የሆነው፣ every single day በ publicly የምኖረው እንዴት አስቀያሚ እንደሆነ፣ disgusting እንደሆነ ማስታወክ እስከ ማስታወክ ነው የምደርሰው። የእሱ ምንም እንትን ስለሌለው፣ measure ተደርጎ የሚታወቅ የሚያልቅ አይነትም ስላልሆነ ማለት ነው። ስልጣን ስላለው ብቻ ሰዎች ያጨበጭቡለታል። ስልጣን ስላለው ትናንትና ነው መሰለኝ ፌስቡክ ላይ post አድርጌ የነበረ፣ እየወጣው አይደለም፣ ለመሪ ያላቸውን ሰዎች ያላቸውን ሀሳብ ነው። እሱ ስራ ከጀመረ፣ ትራምፕ ነው የምለው፣ ስራ በጀመረ እስከ በሳምንቱ ውስጥ እሱ ዋሹልኝ ስል፣ ውሸት የተናገረውን አስተጋቡልኝ ተናገሩ ስል አንናገርም ውሸት ብሉት እኮ የሰውዬ ያለ ውሸት መስራት ስለማይችል office ኡን ለቆ ይሄድ ነበር ነው ያልኩት። የለም፣ ያለ ውሸት ማድረግ የሚችለው ነገር የለም። አባቱ ነው አያቱ ነው የት ነው የተወለደው ዜግነቱ ሲባል እንኳን የራሱን አባት ነው ምናምን እንኳን እውነት መናገር የማይችል ማለት ነው። ዝም ብሎ ኢንተርኔት ላይ ጉግል አድርጎ ሰው ማወቅ የሚችለውን ነገር እውነት መናገር incapable የሆነ ሰው፣ ውሸት ማለት ለሱ completely his whole life ማለት ነው። ያንን ሰው የሚያከብሩ አሉ። ስልጣኑ ሌላ ነገር ነው። በስልጣኑ የተሰጠውን ስልጣን ላይ excuse ማድረግ ይችላል። አገሩ መስተዳደር አለበት። ያው የተፈለገበት መንገድ ስለሆነ፣ ህዝቡ የተስማማበት የስልጣን ላይ ስለተቀመጠ ምንም ማድረግ አይቻልም። ግን የዛ አይነት ሰው ህይወትን የሰውን የስንት ሰዎችን ህይወት ነው impact negatively ማለት ነው acceptable ተደርጎ ስንቶቹ ህይወት ተበላሽቷል። ለሱም የሚያሽቃብጡ ስንት ምሁራን አሉ። ስንት ምሁራን ፈላስፎችንም ማውቃቸው አሉ። ማለት እሱ የእነሱን value support ስለሚያደርግ እንደሆነ አውቃለሁ። ክርስቲያኖች ሲሆኑ ማለት ነው። እንደዚህ የተወሰኑ ፖሊሲዎች ከክርስትና ጋር የሚሄዱትን support ያደርጋል ነው። ነገር ግን completely ከክርስትና ጋር የማይሄደውን ባህሪውን መንካት አይፈልጉም። እሱን ብነኩ okay ፖሊሲውን እየሰራ እንዲህ አይነት ነገር ላይ እኮ ክርስቲያን ባትሆንም እኮ important values ናቸው፣ we care፣ በዚህ አይነት መልኩ ማድረግ የለብህም አይሉትም። Up to him ነው የሚሉት። ሌላው ፕሬዚዳንት በነበረ ግን up to him አይሉም ነበር። አሽቃባጮች ማለት ነው። እግዚአብሔር ከነዚህ አይነት ሰዎች ጋር በአካል እንዳልተዋወቅ ስለረዳኸኝ አመሰግናለሁ ብዬ ነው ፌስቡክ ላይ post ያደረኩት። ውሸት ምን ያህል አስቀያሚ እንደሆነ ለማንኛውም ሙሉ ፕሮግራም ወስጄ society ላይ ያለውን impact እናገራለሁ ብያለሁ። ስለ እውነት ካስተማርኩኝ፣ ትምህርት ካቀረብኩኝ በኋላ ነው ማድረገው ያንን ለኛው ለኢትዮጵያ community ም ያለውን ማለት ነው። አሜሪካም observe ያደረኩትን፣ ኢትዮጵያም የማውቀውን፣ እድሜን በሙሉ አብዛኛውን ኢትዮጵያ ነው የኖርኩት። ለማንኛውም የማውቀውን ነገር ከማውቀው ተነስቼ እናገራለሁ። አሽቃባጭ ምሁራን መልእክቱ በአጭሩ የተማራችሁት ከኢትዮጵያ ከሌላው ሰው ካልተማረው ሰው የተሻላችሁ ስለሆነ አይደለም። እኔ ትምህርት የተማርኩት ሌሎች ካልተማሩት ኢትዮጵያውያን የተሻልኩ ስለሆነ አይደለም። እድሉ አጋጥሞኝ ተማርኩኝ። ስለዚህ ብቻል እንግዲህ በምንድን ነው ማገልገል የሚቻለው ሲባል እንሞክራለን። አንዳንዶቻችን እኔ በ YouTube ፍልስፍናን ለማስተማር ወሰንኩ። ለማንኛውም ከርቀትም ቢሆን አንድ ነገር ልስራ ብዬ ማለት ነው። ፍልስፍና አስተማሪ ስለሆንኩኝ ማለት ነው። ስለዚህ ያው አንድ አስተማሪ መርዳት የምችለው በዚህ ነው ብዬ ነው እንግዲህ ባለችኝ ማለት ነው። እየሞከርኩ ነው፣ ካለመሞከር ስለሚሻል ማለት ነው። ሌሎቻችሁ በተለያየ field የተማራችሁ አብይ ማለት ስልጣን ስለያዘ ብቻ ከማናችሁም የማይሻል፣ ከማናችሁም የተለየ ሰው ያልሆነ፣ እንደማናችንም ordinary የሆነ ሰው ነው። ንቀት አይደለም። እኔ በጣም ተራ ሰው ነኝ። ያው ስልጣን ብሰጡኝና prime minister አሁን ነገ እኔ ብጨብጣችሁ ሁሉ ወይ ነው ተጋ ጨበጥኩት የምትሉ ከሆነ እንዴት እንደምስቅባችሁ እንደ በጣም ነው የሚገርመኝ። እኔ መቼስ በህይወቴ ዘመን ስልጣን የሚባል ነገር አጠገቤ አያልፍም። በየትኛውም አይነት ቦታ እንኳን ዩኒቨርሲቲ ውስጥ department chairman እንኳን አልሆንም። ምንም እንደዛ ነገር በህይወቴ ከምጸየፋቸው ነገሮች፣ ለእኔ የማይመቹ ነገሮች ውስጥ አላረገውም ከምላቸው ነገሮች ውስጥ ነው። እኔ academic ነገር ነው ማስተማር ነው የሚወደው። That what I value anyway። ምንም department chairman መሆን ችግር አለው እያልኩ አይደለም። እሱን እንኳን ለኔ ስልጣን ነው መስለኝ ለማለት ብዬ ነው፣ ለ example ነው። So anyway መቼም እኔ ስልጣን ስለማይኖረኝ በአገር ደረጃ ማለት ነው። አይዟችሁ፣ እኔ ጋር ተገናኝታችሁ ወይኔ ምናምን ብላችሁ የምታደንቁበት እድል መቼም አይኖራችሁም። ምክንያቱም እኔ ተራ ሰው ነኝ። እንደ ተራ ሰው ነው treat መደረግ ያለብኝ። Normal respect፣ ለማንኛውም ሰው የሚሰጠው respect፣ ማንኛውም ተራ ሰው ማለት እንደ ሰውነቱ ሰው ስለሆነ በሰውነቱ በስብዕናው ማንም ሰው መከበር ያለበትን ያህል፣ ከዛ በላይ ምንም ፈልገው የለም። ለማንም prime minister 10 prime minister በአንድ ጊዜ ቢሆንም አይሰጠውም። ስራውን ይስራ፣ ስራውን ሲሰራ ይሰራል። አገሪቷን በደንብ ሳይመራ ሲቀር አልመራሃትም፣ አችልም፣ አይ አሻሽል፣ ስታሻሽል ጥሩ ነው ላንተም ለሀገሪቷም ተብሎ ይነገረዋል። ካልነገራችሁ አሽቃባጮች ናችሁ፣ opportunists ናችሁ። ከኢትዮጵያ ሕዝብ ስቃይና ሞትና ስቃይ በላይ የአብይ ለናንተ ያለው favorable የሆነ view ነው ለናንተ የሚሻላችሁ። ከዚህ በላይ ውርደት አለ ወይ? አንድ መናኛ ተራ እንደኔ አይነት ሰው የሆነ ስልጣን ላይ ቢወጣ የዛ ሰው ድምጽ፣ የዛ ሰው ሰላምታ፣ የዛ ሰው ስልክ፣ የዛ ሰው ኢሜል፣ እኔ እንጃ በምን እንደምትገናኙ፣ ለእናንተ more important ከሆነ በድንጋይ ተቀጥቅጠው ከሚሞቱት ወገኖቻችን ኦሮሚያ ክልል ውስጥ በነጀዋር በፋሽስቶቹ አረመኔዎች የተገደሉ ያሉ ወገኖቻችሁ ስለነሱ ጠዋት ማታ መጮህ ሲገባቸው አብይ ያሻግረናል፣ አብይ ጥሩ ኢትዮጵያዊ ነው፣ አብይ እንደዚህ ነው፣ በጥሩ ጥሩ ነገሩ ደግፉት። ጥሩ ነገሩ አትደግፉ ያልኩ አይደለም። Fail ባደረገበት፣ ቅድም ስለ ትራምፕም እንዳልኩት fail ባደረገበት ለምንድን ነው responsible የሆኑ ሰዎች confront ማያደርጉት እንዳልኩት fail ባደረገበት እሱን responsible ሆናችሁ አስተካክል፣ ይሄንን support የምናደርግ ለኢትዮጵያ ጥሩ ነገር ለወገኖቻችን ጥሩ ነገር ከመሻት ነው። እንደግፋለን፣ ግን ተሳስተሃል። Publicly ነው ካስፈለገ፣ በውስጥ መስመር አይደለም። እኔ በውስጥ መስመር ላግኘው ብል ማግኛ መንገድ አጥቼ አይደለም publicly የምናገረው። እኔ ህዝቡ እንዲያውቅ ነው የምፈልገው። ለህዝቡ አውቆ educated ሆኖ informed ሆኖ decision ኦችን የሱ መንግስት የሚወስደውን decision sort out ለማድረግ አንድ page ላይ እንድንሆን ነው። ትምህርት ቀመሰ ከተባለ አንድ ሰው ሌላውን inform ማድረግ ኃላፊነት አለበት ብዬ ነው። ኃላፊነት አለባችሁ። በአብይ እግር ስር ቁጭ ብላችሁ candy እየሰበሰባችሁ ያላችሁት፣ ስልጣን የተጠማችሁ፣ እሱ ስማችሁን ስለጠራ የምታሽቃብጡ ጋዜጠኛ ሆናችሁ፣ ፕሮፌሰር ሆናችሁ፣ ዳኛ ሆናችሁ I don't care፣ ማንስ ለምን አትሆኑም? የኢትዮጵያ ህዝብ ድሃው ለድሃው care የምታደርጉት consistently ማንነታችሁን የሚያሳየው ያ ነው። እውነተኛ ሰው፣ ስብዕና ያለው፣ moral integrity ያለው ምሁር ከሌሎቹ እንዲሁም የበለጠ ተምሮ ቁጭ ብሎ አስቦ morally ethical important የሆኑ ነገሮችን የማሰላሰያ ጊዜ ያገኘ የበለጠ ነው የሚጠበቅበት። ፕሮፌሰርነት ለምንድን ነው ታዲያ? ዩኒቨርሲቲ ማስተማር ለምንድን ነው ታዲያ? ተማሪዎቻችን ስናስተምር እኮ የተሻለ ሀሳብ አለን ብለን ያንን ተምረው ወስደው የተሻለ ነገር እነሱም society ውስጥ contribute እንዲያደርጉ ነው። መንግስትም ደግሞ ሲሳሳት፣ ኃላፊነት ላይ ያሉ ሰዎች ሲሳሳቱ አርሟቸው፣ አታሽቃብጡ፣ ጭራችሁን አትቅሉላችሁ። ህዝቡን ማገልገል ማለት መንግስት የተበላሸው ነገር ሲያስተካከል ህዝቡን እያገለገላችሁ ነው ያላችሁ። አብይ ነገ ሲሄድ የኢትዮጵያ ህዝብ ይቀራል። እድሜ ረዥም እድሜ ካላችሁ የሰው መሳቂያ ሆናችሁ በምትጦሩበት በምትከበሩበት ጊዜ የሰው መሳቂያ ሆናችሁ እነዚህን የአብይ አሽቃባጮችን እገሌ እገሌ የተባላችሁ ስማችሁ የተጠራ በደርግ ጊዜ ማሽቃበጡ፣ በመለስ ጊዜ ማሽቃበጡ እናውቃቸዋለን። ስንቶቹ ተዋርደው በየቤታቸው አሉ። ተዋርደው ከውርደት መውጣት ትችላላችሁ። Focus ኣችሁ እንደተማረ ሰው ከህዝቡ ጎን ሁኑ፣ ከእውነት ጎን ሁኑ፣ ከ integrity ጎን ሁኑ። አብይንም confront አድርጉት ሲሳሳት። ጥሩ ነገር ላይ መርዳት የምትፈልጉ፣ ማገልገል የምትፈልጉ፣ genuine የሆናችሁ አገልግሉ። አገራችሁን ማገልገል ስለሆነ። ግን ህዝብ እያለቀ እየሞተ አብይ እንዳይከፋ፣ ፊቱን ከእናንተ ዞር እንዳያደርግ፣ የሚወረውረውን ጥቅም እንዳይከለክላችሁ ብላችሁ ግን አብይን በመካብ ብቻ የምትኖሩ ውርደቱን በራሳችሁ እጅ ዘርታችኋል። በራሳችሁ እናንተ ራሳችሁ ታጭዳላችሁ። ጨርሻለሁ። አብይ መልካም መሪ እንዲሆን እፈልጋለሁ። ያልፈለኩበት ጊዜ የለም። ጥሩ መሪ ሆኖ ባይ ደስ ይለኛል። ምክንያቱም ለኢትዮጵያ ጥሩ ነገር ስለምመኝ ማለት ነው። ጠንካራ መሪ፣ ፍትህ ጠዋት ማታ የሚያንገበግበው፣ ለእውነት የቆመ፣ ለህዝቡ የቆመ፣ ለደካሞች እናቶችና ወገኖቻችን፣ እህቶቻችን፣ አባቶቻችን የቆመ፣ በዘር ሳይሆን ለነጀዋር ስልጣኑን ላለማጣት ስል ለነጀዋር በዘር ምክንያት ዘረኛ ሆኖ ማለት ነው። ዘርን ለዘሩ የሚያደላ ክርስቲያን ለዘር አያደላም። አብይ አንተ ችግርህ ብዙ ነው፣ ክርስቲያን ነህ ብለሃል፣ ሰምተናል፣ ተመስክሮልናል፣ ሰምተናል ከአስተማማኝ ሰዎች። ክርስቲያን ለዘር አያደላም። ለጀዋር አታድላ። እስክንድር አማራ ነው ብለህ ነው። እሱ አማራነቱን ማንም አያውቀውም ነበር። አናገራችሁት። እስክንድር እንደ አንድ ኢትዮጵያዊ ነው። ከጎኑ ቁም፣ እውነተኛ ከሆንክ። ጀዋር ጎን አትቁም፣ ዘር ስለሆነ። ጥሩ ነገር ከሰራ ቁም። እሱ ወንጀለኛ ነው of course፣ ማለት ለፍትህ መቅረብ ያለበት ሰው ነው። ያንተና የኔ እናቶችና እህቶች ተቀጥቅጠው በድንጋይ ሲገደሉ ያንተ ስልጣን ከንቱ ነው ለነሱ ካልሆነ። ጀዋርን defend ታደርጋለህ፣ ጠባቂ አስቀምጠህለት ሂድ አሜሪካ ብትለው፣ ተመለስ ብትለው፣ OMN ን ከአሜሪካን መንግስት ጋር ተገናኝተህ ብታስቆመው፣ ከፌስቡክ ላይ ጀዋርን ብታስወጣው፣ ከትዊተር ላይ ብታስወጣው የወገኖችን ሞት ትቀንስ ነበር። መከላከያ በእጅ ነው ያለው። ቄሮን ቀጥ አድርገህ መግዛት ትችላለህ። እንደ መሪ ከፈለክ አድርገው። ኢትዮጵያን ከኢትዮጵያውያን ጎን ቁም። ኢትዮጵያውያን በፊት ከጎን የነበሩት ይመለሳሉ። ወሳኝ ሰው ከሆንክ፣ የፍትህ ሰው ከሆንክ። ግን ማን ተስፋ ያርግብህ? ይህን ያህል ክህደት ስራ ፈጽመ ማለት ነው። ይህን ያህል አድሎ አድርገ ለዘሮች ኦሮሞ ስለሆኑ ለነሱ ያደላ፣ በእነሱ ጋር እነሱ ጋር ስትሄድ ሌላም እያወራ፣ ለኢትዮጵያ ሌላ እያወራ፣ double standard ይዘ double agent እንደሆነ ሰው ሆነ ማን ይመን? ይሄን ሁሉ እኮ ግን አንድ ቀን ማስቀረት ትችላለህ። እውነተኛ ሰው መሆን በእጅ ነው ስትል ያለው። ምክንያቱም አልሞትክም፣ ስልጣንህም በእጅ ነው ያለው። መሞከር ትችላለህ። ሌላው ቢያንስ ሌሎቻችንም ደግሞ አይተን መፍረድ እንችላለን፣ አእምሮ አለንና። እውነተኛ ነገር ስትሰራ ይገባናል፣ ስታጭበረብርም ይገባናል። ማጭበርበሩ ይቆም፣ አሽቃባጭ ምሁራንም ማሽቃበጡ ይብቃችሁ። ኢትዮጵያን ማገልገል ማለት ወገኖቻችንን ያልተማሩትን ማገልገል ማለት ነው። የተበደሉት ጎን መቆም ማለት ነው። ለነሱ መጮህ ማለት ነው። ስለዚህ አብይ ነገር ከሚሄደው አብይ ላይ አሽቃባጭ ምሁራን አንሱ ራሳችሁን። ግንኙነታችሁ ከኢትዮጵያ ሕዝብ ጋር ይሁን። እኔ ምርጫዬም ጥብቅናዬም ለእውነትና ለፍትህና of course ለኢትዮጵያ ሕዝብ ነው። ለእውነትና ለፍትህ ስል አስቀድሜ ከኢትዮጵያ ሕዝብ ማለት አይደለም። ለፍትህና ለእውቀትና ለእውነትና ለፍትህ እስከቆምኩ ድረስ የኢትዮጵያን ሕዝብ እንዲያገለግሉ ነው። እነዛ ለነሱ care ስለማድረግ ነው። Of course I do care። ምን ይሄንን ወጥቼ የምናገርበትም ምንም ምክንያት አይኖረኝም ነበር። የራሴን ስራ ሌላ ነገር መስራት እችል ነበር። ስንቶች ሌላ ነገር እየሰሩም ይኖራሉ፣ ግን ያንገበግባል ነው። ስለዚህ ይሄንን በተመለከተ ለማለት እንግዲህ የፈለኩትን የዛሬውን ጨርሻለሁ። አስተያየቶችን ማንበብ አልችልም እየተናገርኩ። ስለዚህ በኋላ አንብቤ ያላችሁትን ነገር ዛሬ አስተያየቶች ይታያሉ፣ በመታየት ደረጃ ነው የምለው። ለማንኛውም በሚቀጥለው ሳምንት አገር ሲስተካከል ትንሽ ፋታ ስናገኝ topic ኦቹ ይቀጥላሉ። YouTube ላይ subscribe ያላደረጋችሁ አድርጋችሁ መቀጠል እንችላለን። እውቀት ምንድነው ብዬ የጀመርኩትን ስለ truth እና ስለ belief እና ስለ knowledge የሚቀጥለው analysis እሱ ላይ ነው የሚሆነው። ከዛ በኋላ ደግሞ truth ላይ ሙሉ ፕሮግራም አቀርባለሁ ብዬ አስቤያለሁ። ከዛ በኋላ ደግሞ የ truth ን value ከተናገርኩ በኋላ ለ society individual ም በሚቀጥለው ደግሞ በእኛ society ውስጥ ውሸት ለምን በዛ? ፖለቲካው ነው ውሸት ውስጥ ፖለቲካ atmosphere መጥፎ ስለሆነ ይሆን? ድህነታችን ይሆን? ክርስቲያን የሆነውም ያልሆነውም ብዙ ሰው ሲዋሽ ለምንድን ነው የምናየው? ውሸት ማለት ከችግራችን ዋናም ከሆኑት ምክንያቶች አንዱ ይሆን? እኔ አዎ ነው የምለው። ድሃ ሆነን እንድንኖር ካቆዩን፣ ድሃ ሆነን እንድንቆይ ካደረጉን ነገሮች አንዱ society ውስጥ ያለው quantity of lies፣ የውሸት ብዛቶች ከሚገባው በላይ ስለሆኑ ይሆን? ስንት እንደሆነ ቁጥሩ መናገር አይቻልም። Idea ውን explore ማድረግ እንችላለን ይሆን ብዬ አስባለሁ። 2007 ላይ መጽሐፍ በዚህ topic ላይ ልጽፍ ብዬ ጀምሬ ነበረ። ያንን መጽሐፍ አሁን በ YouTube በማቀርበው ላይ በሀሳቤ ታገኙታላችሁ። መጽሐፍ ውስጥ ላካትት ያሰብኩትን ሀሳብ truth and character ነው ምለው፣ እውነትና ባህሪ ነው ምለው፣ የሰው ባህሪ ነው ምለው። ስለዚህ እንዴት አድርጎ የእውነት ምን ያህል እውነት ማለት ምን ያህል ለ character ኣችን ወሳኝ ቁልፍ የሆነ ነገር እንደሆነ እና ያ ደግሞ society ውስጥ explore ስናደርገው practically ሲደረግ ምን አይነት ለውጥ ሊያመጣ እንደሚችል፣ እውነትን የሚናገሩ ሰዎች፣ ለእውነት care የሚያደርጉ ሰዎች፣ citizens ማለት ነው። እንደገና ደግሞ of course ኃላፊነት ላይ ያሉ ሰዎችንም ይጨምራል። ምን ያህል society ውን transform ሊያደርጉ እንደሚችሉና የ responsibility ነገር ሁሉ እናገራለሁ ለወደፊት። ይሄ ከፍልስፍና topic የወጣ ምንም ነገር የለም። ዛሬ የተናገርኩትም ስለ ውሸት ምን እንደሆነ ትንሽ ተናግሬያለሁ። Deception ከውሸት ጋር ውሸት የሚባል ነገር አይኖርም ነበር ሰው deceive ለማድረግ ባይፈልግ ቢሆን ኖሮ። False የሆነ information ተሳስተን ሳናውቅ ብንናገር፣ ሰዎችን mislead ብናደርግ ውሸት እየዋሸን አይደለም። Unfortunate የሆነ innocent የሆነ mistake ነው የሚሆነው። ግን ውሸት የሚባለው ነገር intentional ሲሆን፣ እውነት የሆነውን ነገር እንዳልሆነ አድርጎ ሲያቀርቡ፣ ያልሆነውን ነገር እውነት ያልሆነውን ነገር ደግሞ እውነት እንደሆነ አድርጎ ሲያቀርቡ፣ በውስጣቸው ግን የማያምኑትን ነገር ሌሎች ሰዎች እንዲያምኑ ሲፈልጉ ውሸት እዛ ውስጥ ይገለጻል ብያለሁ። More complicated የሆኑ ነገሮች አሉ። ለማንኛውም academic ነገር ላለማድረግም ብዬ ነው፣ በሚገባን መልኩ ለመናገር ብዬ ነው። ስለዚህ አሽቃባጭ የሆኑ ምሁራን ያልኩትም ያው summarize እያደረኩኝ ነው ማለት ነው። ማለት እውነተኛ integrity ካላቸው ከህዝብ ጎን ነው የሚሆኑት። Genuine የሆኑት ደግሞ still ከመንግስት ጋር ባለው ግንኙነት ህዝቡን ማገልገል ከፈለጉ መልካም። ነገር ግን መንግስት ልክ አንድ ሰው ስልጣን ላይ ስለሆነ ልክ miracle የተፈጠረ ነገር፣ ምንም ተራ የሆነ ሰው ስልጣኑ ላይ ሲቀመጥ በቃ ምንም የሱ wisdom ኡ ምናምን እያልን የምንለው ነገር፣ wisdom ካለው እኮ ምንም ችግር የለውም አባባሌ። ግን ምንም ነገር በሌለበት ሁሉ ቦታው ስለተቀየረ ብቻ፣ የተቀመጠበት ወንበሩ ስለተቀየረ እና ስሙ ጠቅላይ ሚኒስትር ምናምን ስለተባለ ብቻ extraordinary ሰውየው ስለራሱ የማያስበውንም ጭምር ማለት ነው ብለን የምናስብ ትምህርት የቀመስን ሰዎች ማፈር ነው ያለብን ነው የምለው። ያሳፍራል ነው የምለው እኔ። ስለዚህ ስራውን በሰራው ነገር encourage ቢደረግና support ቢደረግ አንድ ሰው መልካም ነው፣ መልካም ነገር support በማድረግ ደረጃ። ግን እነዚህ አሽቃባጭ የተባሉት መልካም ያልሆነውን ነገር የተሰራ ትልቅ tragic failures ሆኖ እያሉም ጭምር አብይን ሳይነኩ፣ የሚሞቱ ወገኖቻቸው ጎንም ሳይሆኑ still አብይ ብቻ ነው በቃ እንደዚህ አይነት መሪ የለም እያሉ mislead እያደረጉ ህዝቡን፣ ከተማሩ ሰዎች የማይጠበቅ ነገር፣ ነገር ግን ከሚወረወርላቸው ነገር ወይ ዝና ሊሆን ይችላል፣ ወይንም የሆነ ስልጣን ሊሆን ይችላል፣ ወይንም በቃ ዝም ብሎ አንድ ሰው ስልጣን ስለያዘ ትልቅ ስፍራ ስለሚሰጡ በጣም misguided በሆነ መልኩ ማለት ነው። በዛ መልኩ ስለሚያስቡ ስለሚገርማቸው ሊሆን ይችላል። የተማረ ሰው ግን እንዴት ይገረማል ነው የምለው። አእምሮ ያለው ሰው፣ የሚያስብ ሰው ስልጣን ማለት ስራ ማስፈጸሚያ ስፍራ ነው እንጂ ሰውየውን እንዴት miraculously transform ያደርገዋል? ብዙ ጊዜ እንግዲህ ምንም የት ጋር እንደሚያዩት እኔ አላውቅም። ስለዚህ anyway ordinary የሆነ ሰው extraordinary አድርጋችሁ ህዝቡን አትካዱ ነው የምለው ባጭሩ። ህዝቡ ከኛ ጋር ነው ያለው፣ ይቀጥላል። አገርም አብይ በአብይ ጊዜ ካልፈረሰች አገር ይቀጥላል፣ normal ይባላል እንደሚባለው የኛ ነገር ያጠያይቃል እንጂ። ስለዚህ ከሚቀጥለው ጋር ግንኙነታችሁን አድርጉ። Loyal የምትሆኑት ከእውነት ጋርና ለ integrity ያችሁ ይሁን። ምንም ተነካክታችሁ የምታገኙት ነገር፣ ነገር ግን ትክክል የማይመራን መሪ ሸፋፍናችሁ የምታሳልፉት ነገር እናንተን ያዋርዳችኋል እንጂ ከጥቅሙ በላይ ተዋርዳችሁ ነው የምትቀሩት። ከውርደት ግን ራሳችሁን ማዳን ትችላላችሁ።
አብይን መርዳት ከፈለጋችሁ go and talk to his face፣ ልክ ያልሆነ ነገር እንዲያስተካክል እርዱት የሚሰማችሁ ከሆነ። ከዛ አገሪቷንም ጭምር ነው የምታገለግሉት ማለት ነው። ማሽቃበጡን መተው ይቻላል ነው የምለው። ግን እንግዲህ እንደየሰዎች ሊለያይ ስለሚችል ማሽቃበጥ ረዥም የሄዱ አንዳንዶቹ ወደኋላ የሚመለሱ አይመስለኝም። ይህንን ይመስላል የዛሬው ያሰብኩት topic። በሚቀጥለው ሳምንት ማቀርበውን ነገር ፌስቡክ ላይ post አደርጋለሁ። More or less በጀመርኩት ፍልስፍና topic ላይ ሊቀጥል እችላለሁ አገር ከተረጋጋ። እንደዚህ በጣም የሚያሳስቡ ነገሮች ካሉ ፊት ለፊት ወጥተን ደግሞ ያው ኃላፊነት ስለሚሰማኝ የራሴን እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ እናገራለሁ፣ እጮሃለሁ። በጩኸት መልክም ሀሳቤን አቀርባለሁ ማለት ነው። ያዳመጣችሁኝ አመሰግናለሁ። ፌስቡክ ላይ ያለውን ወደ ዩቱብ ይሄንን upload ስለማድረግ እዚህ ላይ ካላገኛችሁት እዛ ላይ ማየት ትችላላችሁ። በዩቱብ subscribe ያላደረጋችሁ ማድረግ I invite you ማድረግ ትችላላችሁ። ከዛ ይቀጥላል በተለያየ ፍልስፍና topic ላይ። አገር ሰላም ሲሆን እንቀጥላለን topic ኡን። እንደዚህ የሚያሳስበን ነገር ሲኖር በዚህ አይነት መልኩ እመለሳለሁ ነው የምለው። የሚቀጥለውን ሳምንት ሁኔታዎችን አይቼ ነው ፌስቡክ ላይ post ማድረገው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።